ቢነበብ ቢታወቅ መልካም ነው ብዬ አስባለሁ። ኡስታዚ፣ ማለት ሴቶቻችን የእውቀትን ዲኑ ያስቀመጠላቸው መብት ምን ያህል ነው የሚለውን አያውቁትም። በቃ like ማገባት ብቻ ነው ትልቁ ክብር፣ መገባቷ ብቻ ነው። ልክ curious ቤተሰቦችም ለአንዱ የትም ሀገር ትሁን የትም አግቢ ዝም ብለሽ አይነት ነገር ነው እና መብቷን ምን ያህል እንደሆነ እንዳሉት ነው። አረብ ሀገር ቁጭ ብሎ ሁለት ሶስት ሚስት የሚያገባ አለ። እዛው ሀገር ቁጭ ብሎ እንዴት እንደሚያስተዳድረት የማታውቅ ብዙዎች አሉ። በቃ ተገብቻለሁ like I have no choice ይመስላቸዋል። እስልምና ምርጫ የሚሰጥም የማይመስላቸው ብዙዎች አሉና ያንን ይታይ ተገቢ ነው። ሁለተኛ ወንዶቹም ግራ ነው እየገባኝ ያለው፣ እንዳሉት ነው። ጥፍር መሞረድ ምናምን ፋሽኑ ነው። አለባበስም እስልምናን የዛን የ western እንትን ማራገፊያ አድርገው የሚጠቀሙት፣ ልክ ቅድም ያሉትን ሱሪ ወላሂ ነው የምሉት እኔ ሙስሊም ወንዶች በጣም ይለብሱት ነበር። እነዚህ አሁን በአጠረ ሆኖ even ደግሞ ተጣብቆ እንትናቸው ክራኩ በሚታይበት ሁኔታ የሙስሊም አዲስ አበባ ውስጥ እንደ ፋሽን ሲለብሱት የተፈቀደ ይመስለኝ ነበር። የማልዋሸው ነገር ይመስለኝ ነበር። እንደዛ ለብሰው በጣም ብዙ ወንዶች አይቻለሁ። ሰውነታቸው ላይ extremely የተጣበቀ እኛ ሴቶች የምንለብሰውን ጅንስ ሱሪ እዚህ ጋር like waist ኡ ታች የሆነ ከታችም ያጠረ ሱሪ አድርገው ብዙ አይተናል። እና እሱን ራሱ የሚፈቀድ ነበር የሚመስለኝ የእንትን ክራካቸው በሚታይ መልኩና አንድ አለባበስ የሚፈቀድና የማይፈቀደውን ወንዶቹም እያወቁ የ western ለነዚያ የለበሱትን እዚህ መዋሻ አድርገው ማምጣታቸው it's weird። እስልምናን ከዓለም ጋር ማመሳሰል አይሆንም ወይ? እንደገና ሴቶችም መብታቸውን አለማወቅ ተጠያቂነት ያድናቸዋል። መብታቸውን አለማወቅ ማለት በትዳር ህይወቷ፣ በልጅ፣ በስደቷ፣ በእርምጃ everything ከተጠያቂነት ቃሪያ ሱሪ እሱ በጣም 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 በቃ like ያድናታል ወይ? ሴቷን ብትሆን ወንድ ልጅ በደለኝ ለማለት መብቷን ሳታቅ ማለት ያድናታል ወይ? ባሌ blame አደርገዋለሁ ማለት የሚፈቀድላትና የማይፈቀድላትን ሳታቅ ሀቄ ተጠብቋል አልተጠበቀም የሚለውን አለማወቅ ተጠያቂነት የሚያድን አይመስለኝም እኔ። ከተረገጠችን ፈልጋን የተረገጠችው። ስለዚህ ፈልገሽ ከተደፋሽ ትላለች አያቴ፣ ብዙ ጊዜ የማረሳው ነው ያስቀኝ። ቢረግጡሽ አይክፋሽ ትላለች። ፈልጋችሁ ሄዳችሁ እዛ ረመጥ ምንድነው የሆነ ቅድም ያሉት ነገር ላይ ሄዳችሁ እዛ ላይ ትረገጡ ትወድቁና ከዛ በኋላ ሙስሊም ወንዶችን ልክ ስትወጪ ከዛ ሙስሊም ወንዶች እንደዚህ ናቸው ማለት ታችም እከሌ የሚባል ሙስሊም ወንድ እንደዛ አድርጎሻል፣ አንቺ አለማወቅሽ ነው። ስለዚህ ያንን ሴቶችም ተጠንቀቁ፣ የምንናገረውን እንወቅ። ሚዲያ ላይ እርስ በርሳችን protect እንደራረግ። ዲኑ ላይ አብሶ ለምታደርጉት ነገር በኋላ በጣም የሚያስጠላ ነገር ስለሆነ just be careful። ያለማወቅ በሚል ስለ ሙስሊም ወንድ ስለ ምናምን ስትነጋገሩ just be careful ነው፣ መጠንቀቁ መልካም ስለሆነ ነው። እናመሰግናለን ኡስታዜም። ዛሃሪም አንዳንድ ነገሮች ጨምሪልንና የሚገርም ትምህርት ነው ያገኘነው። የተማርንበትን የምንጠቀምበት አላህ ያድርግልን። ይህንን የመሰለ ዲን ይዘን ነው የማናፍርበት፣ ኩርት ያለ ነው የሚያስቀምጠው ለወንዶቹም ለሴቶቹም responsibility ያችንን የምንወጣ፣ እኛም ለባሎቻችን ሀቅ የምንወጣ፣ እናንተም ለሚስቶቻችሁ ሀቅ የምትወጡ፣ ነገ better ወንድና ሴት ልጆች የምታሳድጉ የምናሳድግ አላህ ያድርገን። ቢያንስ ከተጠያቂነት እስከ መጨረሻው የኛ ይዘነው የምንሄድ እንደሆነ አትርሱ። በእስልምና አስተምህሮት እኮ እዚህ ያለው በሙሉ እዛ ይጠብቃችኋል። ስለዚህ at least በዚህ responsibility ያችሁን አላህ በፈቀደው መልኩ የቻልነውን ያህል better ነገሮች ላይ ተሳትፈን ብናልፍም ኩራት ነው እና እንደዚህና እንደዛ እያለን እንማማራለን። በመሀል በመሀል እንተዋወሳለን። ችግራችንን social media ን at least ተጠቅመን መተዋወስ ብዙ የማያውቁ ሰዎችን እናሳውቃለን ማለት ነው። ግዴታ we don't need feminism ሴቶቻችንን protect ለማድረግ፣ እስልምና ዲናዊ ትምህርቱን በማስተማር ራሱ የሴቶችን መብትና ክብር መጠበቅ ስለሚቻል ማለት ነው። If not ያው የሌላ ሰው ቅጂ ነው የምንጠጣው ማለት ነው። Anyways ይህን ያህል ብዙ ጮኩባችሁ፣ ኡስታዝንም አስመጥቼ አስጮኩባችሁ። በውስጣችሁ እንግዲህ አብላሉት እና anyways አባያ መግዛት የምትፈልጉ ሰዎች አሁን ያለው አባያ ሞል ነው።
ዛህርዬን አንዴ ልቅደማት ከመውጣቴ በፊትና ለአንድ ለተጠየቁት ጥያቄ መልስ ልስጥ።
እሺ ኡስታዜ።
ዛህርዬ መቼም አፉትኛለሽ ብዬ ተስፋ አደርጋለሁ። ፈቅደሽልኛል? ልጅ ዛህራ
ስራ ላይ ናቸው አላየችም።
የለችም መሰለኝ። እንደው መርሃባ። እና እንደው ሌላ ልንገራችሁ እህትና ወንድሞች ልንገራችሁ፣ ማየት ተከልክሏል ወይ ላልክኝ ሰውዬ እንደ ቁርአን ላይ እኮ ነው የሚለው፣ ለወጣት ወንዶቻችን በተለይ የሚጠቅመው በሱረቱ ኑር 30ኛ አያ ላይ قل للمؤمنين يغضوا من أبصارهم ويحفظوا فروجهم ይላል። ለምእምናን ንገራቸው አይኖቻቸው ይከልከሉ ያልተፈቀደን ከማየት፣ ብልቶቻቸውንም ይጠብቁ ይጠብቁ። ذلك أزكى لهم إن الله خبير بما يصنعون። ይህም ለእነሱ የተሻለ ነው፣ አላህ በሚሰሩት ነገር ሁሉ ውስጥ አዋቂ ነው ይለናል። ያልተፈቀደልን ማየት አንችልም አንችልም። በቃ ሌላው ቀርቶ እኮ አዲስዬ ሴቶችም ቢሆኑ ጌጥን እንኳን ሳይቀር ጌጣጌጦቻቸውን ወርቆቻቸውን የማሳየት ገደብ አለባቸው። የተፈቀደላቸው ሰዎች አሉ። ለባሎች ለባሏ፣ ለባለ አባት፣ ለአባትም ወንድም ላጎት ማለት ነው። ለወንድ ልጆች፣ ለባል ወንድ ልጆች፣ ለወንድም ወንድ ልጆች፣ ለእህት ወንድ ልጆች፣ ለሴቶቻቸውና በወንድ ላይ ጉዳይ የሌላቸው ሆኖ ላላደጉ ህፃናት ማሳየት ይፈቀዳል እንጂ ጌጣጌጥን እንኳን ለሴት ሆኖ ላልተፈቀደላት ሴት ማሳየትን በ parameter የከለከለ ዲን ነው ያለን። ምክንያቱም አንቺ ያለሽ ጌጥ ያችኛዋ ሴት ባይኖራት በዛችኛዋ ሴት ቤት ውስጥ እሳት እንዳይነድ አልገዛልኝም፣ አንተማ ይሄን አላሟላህልኝም እንዳትለው የሚጠብቅ ሃይማኖት። ሌላው ደግሞ ወንድሞችና እህቶች፣ እኛ እንደ ኢስላም መተዳደር፣ በነገራችን ላይ እኔ ዛሬም የቁርአን አያዎች ገና ለእኔ እንግዳዎች ናቸው። After 20 years፣ 20 ዓመት ኖሬ አንዳንዶቹ ከዚህ ቀደም ያላየኋቸው እስኪመስሉኝ ድረስ እንደ አዲስ ትርጉማቸው የሚገባኝ ነገሮች አሉ ቁርአን ውስጥ። ለምን የተባለ እንደሆነ ጌጣጌጥን ለሌሎች ሰዎች በይፋ ማሳየት የጃህልያ ዘመን ተግባርና ስራ ስለነበረ ነው። ያኔ በጃህልያ ዘመን ሴቶች ጌጣጌጦቻቸውን በይፋ ለሕዝብ በማሳየት ክብርን፣ የበላይነትን፣ የሀብት ደረጃቸውን ለማሳወቅ ይጠቀሙ ስለነበረ ኢስላም ከጃህልያ በኋላ ያንን ነገር ሐራም አድርጎ ከልክሎታል። አለቀ። እንዲሁም ደግሞ ጋብቻ ለመጋባት ሲኬድ አንድ ቦታ ተናግሬዋለሁ። አጋቾች የማይጠይቁትን ገንዘብ የምትጠይቁ አማቾች በጣም ነው የሚያሳፍረው። ወላሂ የተደራጀ የሽፍታ ቡድን ነው የምትመስሉት። ለጋብቻ ስንመጣባችሁ የምትጠይቁን ገንዘብ፣ ሴቶቻችንም ብትሆኑ አባቶችን ወላጆቻችሁ ያላገኙትን 20 ዓመት 20 30 ዓመት በትዳር ኖረው ሰርተው ያልገዙትን መኪና እናንተ ዛሬ እንዴት ነው መኪና የገዛ ባል ስትሉ ትንሽ፣ መኪና ያለው ባል ስትሉ ለልጆቻችሁ ትንሽ፣ በታክሲ ከመሄድ ካላወጣት ስትሉን አባብዬ እርሶም እኮ ገና በታክሲና በሃይገር ነው የሚሄዱት። እርሶ ያልተሳካልዎትን የ18 ዓመት የ20 ዓመት ወጣት ከምን አምጥቶ ነው መኪናውን የሚገዛው? አንዳንድ እየተሳስብ ወላሂ አንድ ቦታ ለሽምግልና ተቀምጠን ለልጅቱ ወርቅ ስላልገዛላት ይፍታልኝ፣ የጆሮዋ የጣቷ ምናምን ስላልገዛ አባትየው መጠው ነው ይፍታልኝ የሚሉት። እርሱና እኔ መቼም አፌን የሚቀድም እንደው ትክክል እኮ ነው ማድረግ ነበረበት ብዬ ሞቅ ካረኳቸው በኋላ በካውያ፣ እርስዎ ግን ለባለቤት ገዝተዋል? ስንት ወልዳችኋል? ሰባት። ስንት ዓመት ኖራችሁ? ኧረ 30 ዓመት አልሐምዱሊላህ። ገዝተውላችኋል ይሄን ያሉትን ወርቅ? ኧረ አልገዛውም አሉ። በቃ 30 ዓመት እስኪሆነው ድረስ ይገዛል። አብሽሩ። እርሶ ያልገዙትን እኛን አይጠይቁን። እነሸህ አሁን ከዚህ ወጠን ሌላ ሚስት ፍለጋ ተምንሄድ ይተውን። ወላሂ አንዳንድ ጊዜ ስንጋባም የምንጠየቀው ጥያቄ እስላማዊ መሆን አለበት። ይሰግዳል ወይ? ሊያስተዳድራት ሊያሳርፍበት የሚችል አቅም አለው ወይ? ከዛ በኋላ ያለው ዛሬ ሀብታም የሆነው ሰውዬ ነገ ድሃ ሊሆን ይችላል። አላህ ያገለባብጠዋል። የነበረውን እንዳልነበረ ያደርጋል። ይህም ሊታሰብበት ይገባል። እንዲሁም ደግሞ ገንዘብ በማሳደድ አንዳንዶቻችን ሂጃብ ለብሰን ሚዲያ ስናገኝ የምንናገረውን ቁጥር እንደው ስለ ገንዘብ ስንጠየቅ ሚሊዮን ብር ደግሞ ገንዘብ ነው እንደ 100 ሚሊዮን ደግሞ ገንዘብ ነው ብለን የምንናገር ማለት የእውቀት ሀብታም የንግግር ድሃ የሆነን ሴቶችን ብናስብበት ጥሩ ነው። እኛ እኮ ሚሊዮን የሚባል ልጅ ነው ያለን ገና የቤተሰባችን ወንድም። አሁን እኔ ወንድሜ ሚሊዮን ይባላል አንደኛው ወንድሜ እና እሱን ላስቆጥር እችል እንደሆነ እንጂ 1 ሚሊዮን ብዬ እንዲህ አይነት የሰው ሞራል ላይ የሚኬድ፣ ምናልባትም በገንዘብ መበልጸግ ሀብት ከሆነ እስካሁን ድረስ ሀብታም ኡስማን ኢብኑ አፋን ብቻ ናቸው። እስካሁን ድረስ ሰደቃቸው አልተቋረጠም። ከዛን ዘመን ጀምሮ የሰደቃ እጃቸው ያልታጠፈ የኡስማን ኢብኑ አፋን ብቻ ነው እንጂ እናንተ ሚዲያ ላይ ስትመጡ ምናልባትም በስህተት ሀብታም የሆናችሁ ሰዎች፣ ደግነቱ ሀብታምና ባለጸጋ በጣም ይለያያል። እንደው ያን ያህል ሚሊዮን ብር ካላችሁ መስጊዶች ብትገነቡ እኛ ልናማክራችሁ ዝግጁ ነን። የተራቡ ልጆች አሉብን ብታጎርሱልን፣ የታረዙ እናቶች እህቶች አሉብን። ክረምት ነው፣ ጎርፍ የሚሄድበት ቤት አለ። ሚሊዮነር መሆናችሁን ለእኔ ብቻ ሳይሆን በተግባር ለመላው የኢትዮጵያ ሕዝብም ለዓለም ሕዝብም እዛ ላይ ደግሞ መዝገብ ይዞ ለሚጠባበቀው ጌታችን ጭምር ብታሳዩልን እንጂ ሚዲያ ስላገኛችሁ ብቻ ፈረንካ መቁጠር ከአንቺ የበለጠ ወላሂ እህቴ ይሄን የተናገርሽው ባንክ ቤት ያለው cash counter ከአንቺ የበለጠ ቆጥሯል። ግን ነፍስ የለው፣ ግን ህይወት የለውም። መቁጠር ምንም ትርጉም የለው፣ ምንም ትርጉም የለውም። ምን ሰራሽበት? ምን ሰራሽበት? ቅስማችንን ልትሰብሩ የምትሞክሩ ሰዎች ወላሂ በዚህም ሊታሰብበት ይገባል። እንዲሁም የመጨረሻው ምክሬ በመካከለኛው ምስራቅ፣ በምዕራብ አውሮፓ፣ በአሜሪካ ያላችሁ እህቶችና ወንድሞች ትዳር በዘመኑ ነው፣ በጊዜው ነው። ልጅ መውለድ በጊዜው ነው፣ ሊታሰብበት ይገባል። እና ባል እንሆናለን ብለው ቪዛ ከሚጠይቁ ሰዎች ባላህ ተጠበቁ። በተለይ አሜሪካ፣ ካናዳ፣ አውሮፓ ያላችሁ ሰዎች ቪዛ ልካችሁ ባል አይገኝም። መተላለፍ ትራንዚት ነው የሚያደርጓችሁ። እናንተን ማረፊያ አድርገዋችሁ ከዛ ወደ አሰቡት ዓላማ መሄድ ነው። ትዳር የሚገኘው አላህን በመለመን ነው። እና በጊዜያችሁ ማንም ይሁን ማን፣ ማንም ይሁን ማን ወደ አገር ቤት መለስ ቀለስ በሉና የሚሆናችሁን ሰው በቤተሰብ፣ ትዳር በውበት አይደለም፣ ትዳር በጉልበት አይደለም፣ ትዳር በኢማን ላይ ብቻ የተመሰረተ ነው። በቲፎዞ ብዛት አይደለም። ወንዶችዬ ደግሞ እዚች ኢሞዋ ላይ ምናምኗ ላይ ብዙ የምታዘወትሩ ወንዶች እንደው ወላሂ እየተሳሰብ፣ ወላሂ እየተሳሰብ አላህ ሁሏንም ነገር ስለሚመሰክርብን ለኢሞ የምታገለግሉ፣ ለዋትሳፕ የምታገለግሉ፣ ከዲናችሁ ውጭ የሆነን ነገር የምትነጋገሩ እንዲህ አይነት ሰው ባል አይሆንም። ከአንቺ ጋር 4 ሰዓት እያወራ ራትሽን በላሽልኝ ወይ ዛሬ 6 ሰዓት ላይ ዛሬ ራትሽን በላሽ ወይ የማታውን የሚጠይቅሽ ሰውዬ ባል አይሆንም። በፍጹም ባል አይሆንም። ገና እኮ ምሳ ሰዓት ነው። ራትሽን በላሽ፣ ራትሽን ትበያለሽ በኋላ ይሄ አይጠየቅም። አብሮሽ ቁጭ ብሎ ዝም ብሎ ኦንላይን ላይ ጊዜ የሚያጠፋ ሰው ወላሂ የስራ ሰው አይደለም። ልታረጋግጭ ይገባል። ምንድን ነው የሚያደርገው? ሌላው በምንናገረው ንግግሮች ምርጥ የምንመስላችሁ ሰዎች ምርጦች አይደለንም። ብዙዎቻችን የምንናገረው ምርጥ ነገር ስለሆነ ነው እንጂ፣ ምርጡን ሃይማኖት ስለምንሰብክ ነው እንጂ እኔ በራሴ ነው። ምናልባት ምርጥ ከሆንኩ ባለቤቴ ትመስክርልኝ። ውስጥ በደንብ የምታውቀኝ እሷ ስለሆነች። በአደባባይ በምንናገረው ንግግር mark የምትደረጉ ሰዎች፣ አደባባይ ላይ ማሻላህ ቤት ስትገቡ አውዙቢላህ ከሆኑ ሰዎች ባላህ እንጠበቃለን። ይሄ አደባባይ ላይ ያለን ማንነት check ሊደረግ ይገባል። በቤተሰብ check ሊደረግ ይገባል። ምስክር ሊኖረን ይገባል። እውነተኛ ነን ወይ? እንደ ወላሂ ሱቢ የሚባለውን አይደለም። በሳምንት አንድ ቀን ጁማ የማይሄደው ሰውዬ ከመስጊድ አልወጣም የሚል፣ የአዛን ሰዓት ሲደርስ ስልክ የሚያጠፋ፣ በተግባር ቤት ስትመጭ ግን ሱቢን በታሳቢ፣ ዙሁሩን በዝረራ፣ አሱርን እንደዛ አሳልፎ እቤት ሲገባ ብቻ ኢሻ የሚሰግድ ባል ሊሆንብሽ ስለሚችል የአደባባይ ምስክርነት እኛ የምንመሰክረው ስለ ምርጡ ሃይማኖት፣ ስለ ትልቁ ሃይማኖት፣ ስለ ነብያችን ሱና እንጂ እኔ ዮሐንስ በዚህ ልክ ላልሆን እችላለሁ። እንዳትታለሉ። ሰው እገሌ ብዬ ስም ከማንሳቴ ራሴን ማማቴ አፉ ለማለትም ቅርብ ስለሆነ ነው። እንዳትታለሉ። አደባባይ ላይ ያለን ምስክርነትና እቤት ውስጥ ያለን ምስክርነት ሌላ ነው። የመጨረሻ ምክር ለሴቶች፣ በእናቱና በእህቱ check ያልተደረገ ሰው እንዳታገቡ። ለእናቱ ፍቅር የሌለው ሰው በምን አልፎ ነው ለአንቺ ፍቅር የሚኖረው? እማዬ ላዘለችው ጀርባ፣ ለጠባበት ጡት ያልታመነ፣ ለአብራው ላደገችው እህቱ ያልሆነ ሰው፣ ለእሷ የማይቆረቆር፣ እነሱን የማይወድ፣ ለሰፈሩ ሰው ሁሉ ሀሳብ የሌለው ሰው ወላሂ ዕዳ ባንቀልባ ይባላሉ እነዚህ ሰዎች። ባንቀልባችሁ ዕዳ እንዳትሸምቱ ከወዲሁ እመክራለሁ። አባት ማግኘት መልካም ነው። አዲስ አንቺን የሚያጨውን ሰው ቀጥታ refer የምታደርጊው ወደ እኔ ነው። ወሰለላሁ ዐላ ሰይድና፣ ሌሎቻችሁንም ጭምር፣ ኧረ ማጣላት፣ ሌሎቻችሁንም ጭምር መመዘኛችን እኛ ጋ ነው። ወላሂ የዳርኳትን ልጅ ለአንድ ቀን አምጥቼ ምስክርነት አሰማታለሁ እዚሁ እናንተ ላይ፣ እዚሁ እናንተ ላይ እንዴት ባለ parameter እንደለካ ነው ሰውየውን፣ ከየት እንዳገኘ ነው፣ ምኑን አስይዞ ወደ ትዳር እንዳለፈ ጭምር የምንመካከር ይሆናል። ኢንሻአላህ የአደባባይ ምስክርነቴ የሃይማኖቴ ልቅና የነብያችን ውበት የእስልምና ቁንጅና እንጂ እኔ አንድ የማረባ ተራና መናኛ ሰው ነኝ፣ መናኛ ሰው ነኝ። እና በአደባባይ ንግግር እንዳትማረኩ። የአዲስዬ ባል እየፈለግን ነው ለግምገማ ማለት ነው። ሰላም አሌይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላህ ኡስታዜ። አሰላም አለይኩም ጀማል። ዛሬ ያው ሁለታችንንም ሴቶቹንም ወንዶቹንም ምክር ከጠቀማችሁ ውሰዱት። መልካም መልካሙን ነገር ነው። አንድም ዛሬ ጠብ የሚል ነገር እንደ community as a Muslim ብቻ ሳይሆን እንደ ኢትዮጵያዊ ብትወስዱ ትጠቀሙበታላችሁ። ይሄ የሃይማኖት ጉዳይ አድርጋችሁ አትዩት። ሴትነትና ወንድነት በሚል እንደዚህ ነው የሚገለጸው እና በአብዛኛው ችግርን መፍትሄ ይሄን ይመስላል እና this is how Islam is። እስልምና ይሄ ነው አስተምሮቱ። በተጨማሪም ደግሞ ለዓለምም መፍትሄ መሆን የሚችል ነጥቦችን የተነሱት እና ሴቶቻችን እባካችሁ ሴት ሁኑ ነው፣ ሌላ እኮ አይደለም። ወንዶቹም እባካችሁ ወንዶች ሁኑ፣ ከተፈጠርንበት ነገር miss አናድርግ፣ አንውጣ ነው። ሌላ ምንም ነገር እስልምና የተፈጥሮ ሃይማኖት እንደመሆኑ መጠን just ያንን ተፈጥሯዊ ቦታችሁን tap in አድርጉ፣ ያንን ቦታችሁን ውሰዱ ነው። ሴትም ሴትነቴ እንዲወሰድብኝ አልፈልግም። ወንዶችም ወንድነታችሁን አሳልፋችሁ አትስጡ። ሴት ሴት ስትሆን ወንድስ ወንድም ስትሆን better ማንነታችሁ የሆነ identity crisis ምናምን። አሁን እኮ ችግሩ የ identity crisis ነው። በሀገር፣ በ community፣ በዘር፣ በገለመሌ በምናምን ተወጣጥረን ተወጣጥረን የ identity crisis ውስጥ ነን ያለ ነው እና ከዚህ problem ሊያወጣን የሚችለው መፍትሄዎች ነው እስካሁን የተማማርንበት። ብትወስዱ ትጠቀሙበታላችሁ። እናንተ ባትወስዱት እንኳን ለልጆቻችሁ ቢያንስ የእስልምናን አስተምህሮት ይህን እንደሚመስል ለጓደኞቻችሁ ማሳውቁ፣ ትጠየቁበታላችሁ። አንካካድ። ይሄ ነው ትምህርቱ። ከና አለባበስ እስልምና እኮ አለባበስ ስርዓት አለው፣ አኗኗር ስርዓት አለው፣ everything ስርዓት አለው። ለምን እንዴት ከስርዓት መውጣት ለሚፈልግ ሰው አይሆንም። እኔ ግን ነው እንደፈለግኩኝ እንጣጥላለሁ፣ በዚህ በኩል እንደፈለግኩ አደርጋለሁ። እኔ እንኳን ዛሬ የማላውቃቸውን ነገሮች ነው በየቀኑ የምማረው ከኡስታዝ፣ ከዛህራ፣ ከእናንተ ብዙ ነገር። እናንተ ስትጠይቁ ለካ ዲኑ እንደዚህ more ውበት አለው reason ኦች አመክንዮ በጣም የማምን ሰው ነኝ። ምክንያታዊ ምክንያት ለእኔ መልስ ሊሰጠኝ የሚችለው እስካሁን ድረስ ደግሞ እስልምና ብቻ ነው አመክንዮዎችን መልስ የሚሰጡ። ብዙዎቹ ምክንያቱ በመሸፈንና በመደባበስ ነው የሚያልፉት። እስልምና ግን ምክንያታዊ ሰዎች reasonable ከሆናችሁ reason out ማድረግ ስለሚቻል ለምን የሚሉ ጥያቄዎች አሪፍ ነው። ለምን ብላችሁ አምጡት። እስልምና እንዳልናችሁ ነው። ስታዛጉ እንኳን እንዴት ማዛጋት እንዳለባችሁ የሚያስተምር ነው። አይ እንደፈለግኩኝ አዛጋለው ነው። አሁን ችግሩ እስልምና የማይመቻችሁ ምንድን ነው? እንደፈለግኩኝ አዛጋለው፣ እስልምና ለምን በምክንያትና በስራ ስነ ምግባር ይሆንብኛል ነው። አለባበስ እንዲያለው ለምን እንደዚህ እንትን አይሆንብኝም ነው። አሁን በቃ like ለምን የሚለው ነገራችሁ ከእስልምና ጋር ለመቃረን ስትሉ የሚሰጣችሁን ምክንያት አለመቀበል ነው እንጂ every detail teeny tiny ትንጥ የምትባል ነገር ተንቃ አልተወችም በእስልምና። እና ኑ ወደ እስልምና፣ ለምን አትሰልሙም? ኑ ስለሙ። ሙስሊም ያልሆናችሁ ታችም ጋር እያየኋችሁ ነው። ጓደኞቼን እያየኋችሁ ነው። አኗን እያያችሁ ነው። ክርስቲያኖች እያየኋችሁ ነው። ስለሙ፣ ሰላም ታገኛላችሁ። አንደኛ። ሁለተኛ ደረጃ ደግሞ like ይሄ like lost የሆነው ማንነታችሁ at least ስብስብ ይላል። You're lost፣ የዓለም ኑሮ lost ነው የሚያደርገው፣ ያጠፋችኋል እንጂ የሴትነት ክብራችሁን ወስዶ ሱሪ አስለብሶ ራቁት አስኪዶ ወይንም የሚያደርገንን ኖረን አይተነዋል። ለምን እንደዛ አልሆነም ከሆነ it's fine። ያንን ነገር consequence ኡና የሚያመጣውንም ችግሮች እያየን ነው። ግን እኛ ደግሞ ወደነው ለብሰነው ለምንኖረው ምስክርነት ነው፣ testimony ነው እየሰጠን ያለ ነው። እንግዲህ ኢንሻላ ኡስታዝ የኔን ባል እንግዲህ የሚገመግሙት እርስ ይሆናሉ። የሌሎቻችሁንም አምጡላቸው። በእስልምና በዲን አካሄድ እንዴት ይታያል የሚለውን ማየት ስለሚቻል ማለት ነው እንጂ እዚህ ጋር እንደምናወራው ማንኖር ከሆናችሁ ትንሽ በእሳት መፈተን ያስፈልገናል። ያም ደግሞ በሰላታችሁ በቁርአን ምናምን ራሳችሁን መዝኑ። እስልምና ቁርአንና ሐዲስ ነው። ለምን ለምትሉት ምክንያታችን እንዳሉት ነው። በደንብ የተብራራ ነው። ቁርአን ላይ ካልገባችሁ ሐዲስ ላይ አለ። ለምን ቅድም ላይ ለምን እያልሽ ሴና እየጠየቅሽው የነበረው ማንነቶች በደንብ የሚብራራ ነው። ወርቅ shine አድርጋ ለሚለው ምክንያት ለሌላ ሰዎች እኔ I do not care፣ ግድ የለኝም ወርቄ እየታየ የእሷ አይን ቢጠፋ ከሆነ አንቺ ራስሽ ያንን ከማሳየት show off ወርቁን ለብሰሽ የራስሽ ከሆነ ክብሩ why ማሳየቱ necessary የሆነው ለሰው ካልሆነ ለራሴ ከሆነ እውነት የሚወዱት ሰዎች እንዲያዩት ከሆነ ምንጥረው ምንግረው like መጋር አይገባኝም እስካሁን ቋንቋ ግን የምንጥረው ጥረት ለማን ነው ነው? እኔ ለሚያስደስተኝን ነገር እስልምና አልከለከለኝም እውነት ለመናገር።
ግን ለማን ነው ነው ያንን የሚሰጠው ክብር ለማን ነው ነው የተቀመጠ ነገሮች አሉት። ዓለም እያየኝ ላንጸባርቅ shine አረጋለሁ ስል እኔ ዓለም ሳይሆን አይኑን ሰብሮ የሚሄዱ ወንዶች መሀል እያለፍኩ ስለሆነ ክብር ነው የሚሰማኝ these days፣ because በፊት ላይ በጣም ደስ የሚሉ ዘናጭ ነኝ ሲጀምር፣ በዛኛውም እንትኔ ዘናጭ ለባሽ የምባል ነኝ እና ሁሉም አይናቸው እንደዚህ እስከሚሰበር አሁን ማንም አያችሁ። እንደውም ሲያያችሁ ምንድን ነው አንገት ሰበር አድርገው መንገድ ነው የሚለቁላችሁ። How beautiful is that! ክብር ማለት ያ ነው ለእኔ። በፊት ላይ እንደፈለግኩኝ የሆነ ቦታ አልፌ መሄድ የምፈራቸውን ቦታ ላይ አሁን እንደዚህ ዝንጥ ብያለሁ። በእስልምና ከነ ሂጃቤ ተሰትሬ ሳልፍ መንገድ ነው የሚለቀቅልኝ ነው። So ይህንን የመሰለ ክብር ለእኔ አግኝቼበታለሁ። ምን አገኘሽበት? ቢያንስ በሰዎች ግርግር ሳይሆን ለራሴ እውነት እንድኖር፣ ለራሱ ለመኖር የሚፈልግ ሰው፣ የሰዎችን ታይታ የማይፈልግ ሰው እስልምና ያኖረዋል። ለሰዎች ታይታ ግን የሚሆን ሰው አይሆንለትም። ታይታ በቃ like እዩኝ እዩኝታ የሚፈልግ ሰው ምናልባትም ሊሰበር ይችላል። ስለማይሆን ማለት ነው። እስልምና ላይ ያለው ታይታን መቀነስ፣ ሴቶቻችሁ ተሰተሩ። እኛ ራሳችን ገና ብዙ ይቀረናል። እኔ አላህ ብሎ ወደፊት ከሚሰተሩት እነዛ ራሳቸውን ከሰበሰቡት መሀል ያርገኝ። Ego ኣችንን at least ሰባብሮ ወደ ውስጥ የሚያስገባን አምላክ የልባችንን እውቀት ያስፋልን እና በእውቀት ነው፣ ያው እውቀት ያሸንፋል ብዬ አስባለሁ። Knowledge is power። Acquire አድርጉት። ያንን እውቀት ስንገባ ስንብላላው ከራሳችን ጋር ሲዋሃድ ምናልባትም ያ ጥግ ያስቀመጡትን መሆን ይችላል። አሁን ግን for now ግን እየገባኝ ያለው ምክንያታዊ ነው አስተምሮቱ። እስልምና ውስጥ ያለው every little details ምክንያታዊ መልሶች አሉት እስልምና ውስጥ። It fills my soul ኤን ባላደርጋቸውም እንኳን የኔ ያለማድረግ መድከም ነው እንጂ መልሱ ግን ተገቢ እንደሆነ ገብቶኛል። ብዙ ቦታዎች ላይ ያ like reasonable ነው፣ በቃ ምክንያታዊ ነው ብዬ የምቀበል ሰው ነኝ እና እስልምናን ሴቶቻችንም ወንዶቻችንም የዓለም መፍትሄ ሆኖ ሊያኖር የሚችል፣ አብሶ ስደት ላላችሁ ለምትንከራተቱ ለሴቶቻችን ኢትዮጵያ ውስጥ ሆናችሁ harass እየተደረገ ያለው community ን fight ሊያደርግ የሚችለው እስልምና ነው ብዬ አምናለሁ። እኔ ስላየነው ነው። ሴቶቻችን መብታቸው ተገፎ እየተደበደቡ እየተደቆሱ የማትፈታበት፣ ልጆቿን ማሳደግ አቅቷት struggle የሚያደርጉበት ህይወት ውስጥ ነው ያሉት። Modern ከሆናችሁ modern thinking ን ቀድሞ የተገኘ እስልምና ብቻ ነው። Modern thinking ን ማለት ሴት ልጅ ከነ መብቷ ወንድ ልጅን ከነ ግዴታው ያስቀመጠ አስተምህሮት ነውና check አድርጉት፣ እስኪ compare አድርጉና ካልገገማችሁ በቀር፣ አጉል ግግም ብላችኋል አይደለ? ካልሆነ በስተቀር ለሁሉም መልስ አለው። So ካላመማችሁ ያው ሁሉ ነገር እንደገባ መጠን ነው የምንመላለሰው። እኔ ግን መፍትሄው እስልምና ነው ብዬ አስባለሁ። አራት ሚስትም ተገቢ ነው፣ ያግቡ። አላህ የሰጣቸው አራት ሚስት ለሚያስተዳድር ወንዶች ያደርጋችሁ ሙስሊም ወንዶችዬ። አራት ሚስት ዓለም ላይ እንደዚህ ዝርክርክ ያሉትን የምትሰበስቡ አላህ ያደርጋችሁ። እኔ ዱዓ አደርግላችኋለሁ ወላሂ። አራትን ሚስት የማፍቀር የማስተዳደር ሀቅ የምትጠብቁ ያደርጋችሁና at least family structure ኡ destroy አይሁን። በወንድ አባቶች የሚያድጉ ልጆችን ያብዛልን። የእኔ ምኞት ነው። አይ አልፈልግም ግዴታ አይደለም። አንዷን ሚስት እንደ እንቁ አድርገህ የምታረግ ባል ያደርግክ። ሚስቶቻችሁን ባላችሁን አክብራችሁ የምትኖሩ ሚስቶች ያደርገን። እኔ እንትኑ ከጊዜ በኋላ በጣም የወደድኩት ነገር ምንድነው የ family structure destroy ሊያደርግ የመጣው system እንዳለ መሰበር አለበት። ይሄ ባልና ሚስትን እንዲጠፋ የሚፈልግ አስተምህሮቶች አሉ። ባልና ሚስት ልጆቼ ወልደው ባልና ሚስት ልጅ የሚያሳድጉትን structure ሊያፈርስ የመጣ system አለ። ስለዚህ ያን system you should fight it። ልጆች አባትና እናት ኖሯቸው የሚያድጉበትን system already አላህ ያስቀመጠውን ከአላህ ትእዛዝ ለመውጣት እየተካሄደውን ያለውን የፈጣሪን የተፈጥሮን ትእዛዝ ከተፈጥሮ ውጪ ለማድረግ እየተሰራ ያለውን ነገር አላህ ያድነን። ከዚህ በላይ ፍቅር የምታዩት የለም። እናትና አባታችሁን ሳታዩ የቲም ሆኖ ማደግ እኮ በምንጣሙ። አሁን ግን እየሆነ ያለው ነገር ያለ አባት ያለ እናት የሚወለዱ ልጆችን ለማፍራት ነው። ወንድ ከፈለክ ሄደህ የፈለግከውን መውለድ ትችላለህ፣ ታሳድጋለህ። ሴት ከሆንሽ የፈለግሽው ጋር ወንድ sperm መውለድ ትችላለሽ። That's it, we don't need a man የሚባልበት፣ ወንድ አያስፈልገንም የሚባልበት አስተምህሮት ላይ ደርሰናል። በጣም scary ነው። እኔ እሱን እፈራዋለሁ ሁላ። ስለዚህ at least እናትና አባት ልጆች ሆነው የሚኖሩበትን happily ever after፣ ይሄ figure ኡ ራሱ ደስ ይላል እኮ ተፈጥሮ፣ እንደዚህ የተፈጥሮ አወራረድ። አሁን ከተፈጥሮ ውጭ ለመሆን ግብግቡ የትም አያደርሳችሁም እና just open your eyes፣ ተፈጥሮ ራሱ ምስክር ስለምትሰጥ ማለት ነው። ኢንሻላ እኛም ብቆችን ያድርገን፣ ባወራነው ልክ አላህ ሰምቶን ጠንካሮች አድርጎን at least የጀነት ሴቶች ለመባል በጣም beautiful ቃላቶችን የምንናገር ባፋችን የምንሰማ ውሏችን የምናይበትን አላህ ይጠብቅልን። Because ያ scary ነው።
የምታዩትን የምትሰሙትን ከውስጥ የምናወጣው ነው። ከውስጥ ወደ ውጭ ስለሆነ የሚተገበረው አላህ ከደህናዎቹ ነገር አድርጎ at least ይጠብቀን። ሳቅ ጨዋታ ወሳኝ። ሁሌ ሃይማኖት ሲባል እንደዚህ የሚመስላችሁ ነገሮች አላችሁ። የሳቅን የተጫወትን የምንማማርበትን ቦታ ነው እኔ የሚመስለኝ። For your information ፈገግታም ሱና ነው በእስልምናና ፈገግ በሉ። እንደዛኛው ቤት ምን ያስገለፍጥሻል አትባሉም። Comment ላይ it's fine መሳቅ ትችላላችሁ። So ይህን ያህል ተምረናል። በጣም የሚያምር ቀን ነበረን። ኢንሻላህ ነገ ደግሞ አላህ better ቀኖችን አምጥቶላችሁ ርዝቃችሁን ብርግድ ብርግድ ግድግድ አድርጋችሁ የምታገቡ ያርጋችሁ፣ የምትወልዱ ያደርጋችሁ፣ በጣም የምትሸሹትን ነገሮች እንዳለ የምትጋፈጡ ያደርጋችሁ። These days በ comment በምንም እያየን ነው። ትዳርን ፈራን። ትዳር አስፈሪ ሊሄዱብኝ ነው ኡስታዝ። እናመሰግናለን ኡስታዝዬ፣ አላህ ይጠብቅህ፣ ልጆችን ያሳድግልህ። ሌላ የተመኘናቸውን ልጆችን የምትወልድበትን አላህ ያድርግልህ። ወንዶች ልጆችን የምታሳድግበት፣ ሴትህንም ልጅ የሆነ ወደ እስልምና የሚያመጣ እንደምትመጣልን ዱዓ እናደርጋለን። ቤተሰቦችን ውዷን ባለቤትህን ሰላምታችንን አድርስልን። አላህ ይጠብቅህ ኡስታዝ አባቴ። ከሁሉ ነገር በላይ እኔ ጋር like ሮጥ ብላችሁ የምትመጡ ወንድም እህቶቼ እኔ በጣም ነው የምትገርሙኝ። እኔ ማንም ሞኝ አይደለም፣ ግን ከጎኔ እንዳላችሁ ለማሳየት ነው። ይቺ ትንሿን platform ኤን ሳትንቋት ምን ሳትሉ ያላችሁን እውቀት መታችሁ ለእኔ ማካፈል it's a big deal, I'm nobody። እና ያንን ግን ነው አንቺ የኛ እህት ነሽ፣ አንቺ የኛ ልጅ ነሽ፣ አንቺ የኛ እህታችን ነሽ የሚለውን ስሜት እንዲሰማኝ ብሳሳት እያረማችሁኝ አላቅም በልኩበት ነገር ደግሞ እውቀትን እየጨመራችሁልኝ ስላላችሁ እውነት አላህ ጀዛችሁን ይክፈላችሁ ለሁላችሁም። ኡስታዝዬ አመሰግናለሁ። አንድ ቁጥር ጽፈው ነበረ።
ሰው የጻፈውን ጽሁፍ አይቼ ነበረ እና እሱን ለማመስገን ነው። ልጄ ነው በቃ ነው በሚል ልለፈው። በእርግጥ ሴት ናትና እዚሁ እንዳላታልል live ፕሮግራም ላይ መጣ ነበረ በአቅሟ የፈለገችውን ቃል የተናገረችኝ እና ከዛን ቀን ጀምሮ ሁልጊዜም ከጎኔ ሳትለይ በማንኛውም ነገር ከተሳዳቢነት ወደ ድጋፍ አድራጊነት የተለወጠች እህት ስላለች እሷን ማመስገን ስላለብኝ ነው። እዚህም comment section ላይ ትጽፍ ስለነበረ ነው ለአንቺ ላሳይሽ ደግሜ ጽፌው የነበረ እና ጀዛኩሙላሂ ኸይረን። እኔ ለአንቺ አሁንም ምኞት አለኝ። ምክንያቱም ልባቸው ክፍት የሆኑ ሰዎች አፋቸውን መክፈት የለባቸውም ብዬ አምናለሁ። መሳደብ ለአንቺ ወይም በሌላ ሃይማኖት ላይ ላላችሁት ሰዎች አይመጥንም። ለምን ወደዚህ እንደመጣን መጠየቁ የተሻለ ነው። እኛ ያገኘነው ነገር አለ። ያገኘነው ነገር ሊከበርልን ይገባል። ባለንበትም ዲን ላይ ልንከበር ይገባናል ብዬ አምናለሁ። በእርግጥ እንዳንቺ በፍጥነት የተቃና ልጅ የለኝም። ከልጆቼ ነጥዬ አላይሽም። እኔ ወዲያውኑ ስትሰድቢኝ የተናገርኩት ቃል ቢኖር ይቅርታ ማለቴንና ከአፍ የወጣ ቃል የበለጠ እንደሚያረክስ መግለጼን ብቻ ነው የማስታውሰው። ከአፍ የሚወጣ ቃል በየትኛውም ሃይማኖት ላይ ብንሆን ያረክሳል። ስለሚያረክስ በክርስትና ሃይማኖት ላይ ሆነሽ ነው ያልኩኝ። ከአፍ የሚወጣ ቃል ያረክሳል ተብሏልና እባክሽ ይሄንን ተይው፣ ከአንቺ አልጠብቀውም። ከዛ በኋላ ግን ወዲያው ነው follow ያደረግኳትኝ። ጓደኛ ነው የሆን ነው። ቀን በቀን ነበር እጽፍላት የነበረው። አልሐምዱሊላሂ ረቢል ዓለሚን ዛሬ እዚህ እኛ ቤት መጣ፣ እስላምን እንደወደው አድርገኸኛል። ይሄ የመጀመሪያው ምልክት ነው። ይሄ ለእኔ በቃ ከተቀመጥኩበት ሊያስነሳኝ የደረሰ ንግግር ነው እና ልጄ ነገ ደግሞ ማን ያውቃል እዚሁ ገጽ ላይ ብቅ ብለሽ ሸሃዳችንን እንደገና ስናደምቀው የምናይበት ቀን ቅርብ ይሆናል ብዬ ተስፋ አደርጋለሁ። አላህ ያግዝሽ። አላህ ነገሮችን ቀላል ያድርግልሽ። ጥሩ ጭንቅላት፣ ጥሩ የትምህርት ችሎታ ያለሽ ልጅ ነሽ እና ኢንሻአላህ እኔ ሁሌም እመኛለሁ በስህተትም ቢሆን ሃይማኖታችንን የነቀፋችሁ ሰዎች መሀል ቤት ገብታችሁ ወንዶቹ አዛን ስትሉ ሴቶቹ ደግሞ ቁርአን ስትቀሩ ለመስማት አላህ ያብቃን። ወሰለላሁ ዐላ ሰይድና መሐመድ ወአላ አሊሂ ወአስሐቢ አጅማዒን። ይሄንን ማለት ነው የምፈልገው። እንድታሰናብቱኝ በክብር ቆሜ እጠይቃለሁ።
አንድ ጥያቄ መልስ መልሱላት።
የቤቱ ባለቤቶች።
እኔ አይደለም እናንተ ያላችሁት እኔ ገብቶኛል፣ ተግባብተናል። ነገሩን ስትል ለማለት ያህል ነው።
እሺ፣ አንድ ጥያቄ መልስ።
Are you reverted የሚል ጥያቄ ተጠይቀዋል እና revert
እውነት ነው፣ እውነት ነው። ያውም የኔ revert አደራረግ ወደ ኢስላም አመጣጤ ያለፈውን እድሜን ሁሉ በዜሮ አባዝቼ ሁለት ጊዜ መወለድን ያገኘው ሰው ነኝ። አንድ ጊዜ በዊላዳ ሌላውን ቀን በሸሃዳ ያገኘው ሰው ነኝ። አልሐምዱሊላሂ ረቢል ዓለሚን። ስሜንም የተውኩት ብዙ ጣጣ ሊያስከትል ይችላል ብዬ አይደለም፣ ለሰዎች ግን ምልክት ይሆናል ብዬ ነው። በቃ ብቻውን ዳዕዋ ያደርጋል። ይሄንን ቀይሬ ያህያ ብል ማንም እኔ ምን ከየት እንደመጣሁ አያሳውቅምና ወንድሜ፣ አዎ ወደ ኢስላም የመጣሁ ወንድምህ ነኝ። በሌላውም እምነት ላይ ብትሆን ወንድምህ ነኝ፣ ግን I am revert Muslim። ይሄው ነው መልሱ። አላህ መራኝ፣ እኔ አይደለሁም። መቼም revert አድርጌያለሁ ለማለት ቃሉን እፈራዋለሁ። አላህ መርቶኝ ኢስላምን ያገኘው ሰው ነኝ። አላህ አዘነልኝ።
Yeah፣ አላህ አዘነልን ለሁላችንም። እውነትም ይውደዳችሁ። ሲጀመር ሁላችሁንም አላህ ይውደዳችሁ። የተወለዳችሁበትን የሚሆን ወደዚህ የመጣችሁም እንዲሁም ደግሞ እስልምና ልባችሁ እስከ እየናፈቃችሁ ቁጭ ያላችሁ ሰዎች አላህ ይውደዳችሁ። ማስታወቂያ ለስራ እዚህ ቁጭ ያልኩትኝ በካሜራ እንደዚህ ግስጥ ያልኩት by the way ልብስ ምናምን እየሸጥኩኝ ነው። አባያ ሞል አጅማን ሱአዳ ሾፕ ብላችሁ መምጣት ትችላላችሁ። ካልሆነ ቴሌግራም አለ፣ ዋትሳፕ አለ። በዛ order ማድረግ ትችላላችሁ። ምርጥ ምርጥ ሂጃቦች፣ ኒቃቦች፣ ጅልባብ፣ ድሪያ፣ የእስልምና አልባሳት በሙሉ እንዲሁም የወንዶች ጅልባብ ኢማይማና ኢጋል እነሱንም order አድርጉ፣ ዘዙን እንታዘዛለሁ። ኢትዮጵያ፣ አሜሪካ፣ ካናዳ፣ all over Europe እንልካለን በፖስታ ቤት። እናመሰግናለን እዚህም ስለመጣችሁ። በሚያስፈልጋችሁ ሰዓት አለሁ ለማለት ያህል ነው። በመሀል በመሀል remind ለማድረግ ነው። ሰላም አለይኩም ይሳቅዬ። ኡስታዝ ሊሄዱ ነው መሰለኝ። ከመሄዶት በፊት ማለት የሚፈልጉት ማጠቃለል ሴናዬ፣ የኔ ትንሿ
ሁለት comment ኦች ላይ አላህ ጎበዝ ከሆነ እኔ ይምራኝ የሚል ወንድም አይቼ፣ አንተ ጎበዝ ከሆንክ እንቅልፍ እንዳይወስድህ ሞክር። እንቅልፍ ካለህ የተሰጠ ስጦታ ነው። አንተ ጎበዙንና አላህ ከሰጠህ ኦክስጅን ላለመጠቀም ሞክር። ችግር የለውም። አንተ ይሄንን ሞክርና አላህ ከሰጠህ ስጦታዎች ውስጥ አንዱን ለመተው ሞክር። ስሜትህን ለመቆጣጠር ሞክርና ሌላኛው ደግሞ ሻሃዳ ከመያዝ ኤሌክትሪክ መያዝ ይሻላል። አዎ፣ መብራት ከጠፋ በኋላ ከሆነ እውነት ነው። ሻሃዳ መያዝ በጣም ከባድ ስለሆነብህ፣ ግን በኢስላም ደግሞ ራስን እንድትገድል መምከርም አው ጎበዝ ሞክረው አልልህም። እኔ ለአንተ የምመኝልህ ልብ እንድትይዝ ነው። ገና ጥሩ ልብ እንዲኖረህና እንደው ተረጋግተህ ነገሮችን እንድታስብ ነው እምመክርህ። ሻሃዳ መያዝ በእኔ ፍላጎት የሚሆን አይደለም። አላህ ካልመራህ እያማረህ ትቀራታለህ እንጂ በአጠገባቸውን በሙስሊሞች አታልፍም። በፍጹም አያሳልፍም አላህ። አላህ ከመራህ ደግሞ እንዲያው አንዷን ቀን ለአንተ የልብ መገሰጫ ያደርጋታልና ያው follow ስላደረግኳችሁ ሁለታችሁንም ውጤታችሁን እጠባበቀዋለሁ። አደራ ታዲያ ሻሃዳ የምትይዙት ሁለታችሁም አደራ ነው የምጠይቃችሁ። እኔ ቤት እንዲሆን እኔ ቤት እንኳን ባይሆን እንድታስጠሩኝ ስለማይቀር አላህ ሱብሃነሁ ወተዓላ የእናንተን ልብ ቢስሚላሂ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ አላ አሽረፈል አንቢያ ወልሙርሰሊን። በልባችሁ ጥላቻ ካለ በፍቅር ይለውጠው፣ ፍርሃት ካለ በድፍረት ይለውጠው። ይሄ ዝም ብሎ የሱስ ነገር ካለባችሁ በመስገድ ሱስ፣ በእውነት ሱስ፣ ነብዩን በመውደድ ሱስ አላህ ይቀይርላችሁ። የእውነትን ብርሃን አላህ ይግለጽላችሁ። ልባችሁን ለሸሃዳ፣ አንደበታችሁን ለምስክርነት፣ ልባችሁን ደግሞ ለታማኝነት አላህ ያበልጽግላችሁ። የጠላችሁት ይውረሳችሁ። እኛ ሀገር ሲተረት የጠሉት ይወርሳል፣ የፈሩት ይደርሳል ነው። የፈራችሁት ይድረስባችሁ። ሸሃዳ ሲከተለ አንተ እያነከስክ ጠብቀው፣ አንቆ ወደ ኢስላም እንዲዶልህ አላህ ልብህን ያስፋልህ። የእስልምና መንገድ አላህ ያግራልህ። አንተን አይደለም አሸድ ነቢያችንን አለይሂ ሰላቱ ወሰላሙን ያነወሩትን ሰዎች ሁሉ በእነሱ ንግግር በስ አይነወሩም። ላኪን አላህ ሱብሓነሁ ወተዓላ ጥላቻችሁን አስነጥሶ አስወጥቶላችሁ ጀማ እንድንገናኝ አላህ ያግዘን። እኛን እንፈልግላችኋለን ጀነትን ለእናንተ። አላህ ያግዛችሁ፣ አላህ ያስደስታችሁ። እኛ ጀነት አጠፈንም። ወላሂ 120 ሶፍ ናት አሉ የጀነት፣ ከጫፍ እስከ ጫፍ 120 ሶፍ ሰው ነው የሚቆመው አሉ። 80ው ሶፍ የነብዩ አለይሂ ሰላቱ ወሰላሙ ተከታይ ነውና ገና እንበዛለን። አላህ ከኛ ጋር ያቁማችሁ። የሂዲያን ባንዲራ አላህ ያልብሳችሁ። የእውነትን መጋረጃ በውሸት መጋረጃ አይለውጥባችሁ። ልባችሁን አላህ ያጽዳላችሁ። የሐቅ ጌታ እሱም የፈጣሪ እንጂ ፍጡርነት የሌለበት፣ እሱም ሰጪ እንጂ ከጃይነት የሌለበት፣ እሱም የሚያበረታ እንጂ አበርቺ የማይፈልግ፣ እሱም የሚጸለይለት እንጂ የማይጸልይ፣ እሱም የሚገዛ እንጂ የሚገዛ ያልሆነውን ጌታ አላህ ሱብሓነሁ ወተዓላ የእሱን እቅፍ፣ የእሱን ድግፍ፣ የነብዩን ሱና፣ የሀቢቢ ሙስጠፋን ሰለላሁ ዐለይሂ ወሰለም የዛን ጥፍጥና ለወንድሞቼም ለአንድያ ልጄ እንደምለምነው ሁሉ ለእናንተም አላህ ያድርግላችሁ። Follow ያደረካችሁን እንዳታነሱብኝ፣ ሻሃዳችሁን እጠባበቃለሁ። ወሰላም አለይኩም ወረህመቱላሂ ወበረካቱ። ረጅም ሰዓት ይዤ ወንድሞቼን ጊዜ ተጠቅሜያለሁ። አላህ ይዘንልኝ። አሁን ብታሰናብችኝ ደስ ይለኛል የኔ ልጅ።
ፈልጌው ነው ኡስታዝ። ኧረ መልካም ቀን ይሁንልዎት። አላህ ይጠብቆት። ለእኛ ዱዓ ያደረጉልን ሁሉ ለእርሶና ለቤተሰቦት። አንተ አንቱ እያልኩኝ በመሀል ምቀና በደለ ኡስታዚ በቃ በጣም ነው የማመሰግነው። መሄድ ይችላል አልያዞት።
አንተ በይኝ፣ እኔ እኮ ታላቅ ወንድምሽ ነኝ። አንተ በይኝ፣ ወረቢ አንተ በይኝ። ሁላችሁንም አመሰግናለሁ። ሰላሙን አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዙና አህለን ጀዛኩሙላህ ኸይረን። እሺ መጥመልክ ነበር እንደው ትንሽ እንጫወታለን
ለበይክ ጀማልዬ፣ እቆያለሁ። መርሃባ። እዚሁ guest ላይ ብልቆይ እንደውም follow እየለቃቀምኩ ነው መሰል እናንተዬ። አለ ዱቄት ቤት የሚከተለው ሰው ሁሉ አሁን እኛን follow ቢያደርግ ምን ይቀርበታል? እስቲ ምን ይቀርበታል?
ያ ሰላም።
ወላሂ
እዚህ ያላችሁ 400 ምናምን ሰዎች ኡስታዝን ወላሂ follow አድርጓቸው ኡስታዝን።
መሐመድ
እዚህ 400
ያ ኡመት መሐመድ፣ ያ ኡመት መሐመድ፣ ማአድሪ ምንድን ነው የነካችሁ? እኔን የመሰለ አጎት ወረቢ ግርም ነው የምትሉኝ። ዱቄት ቤት ተምትቀመጡ አቧራው ተሚነካችሁ ኑ የነብዩ ሱና ይነካችኋል። ኑማ እንዋደድ።
Follow አድርጉ። ዛሃሩንም ሰይናንም ይስሐቅንም ጀማልንም ሁሉንም follow አድርጓቸው።
እኔ ተውን፣ እኔ ያለቃ ኡስታዝ follow አድርጓቸው ኡስታዝን። ማሻአላህ።
ጎበዞች አድርገናል እያሉ 400 ምናምን ሰዎች መቼ ነው የመጣችሁት? 400 ምናምን ሰዎች ግን okay፣ እኛ ድንገት ነው።
አዲስ ዓለም
ሴና ጥያቄ እንድጠይቅም ስለፈለግኩኝ ነው። አንዳንድ ጥያቄ comment ላይ የተነሱ ጥያቄዎች discuss እናደርግባቸዋለን። አንዴ ጨርስ ጀማል፣ የምሬን ነው። አንድ ደቂቃ፣ አንድ ደቂቃ discuss እንድናደርግባቸው ስለፈለግኩኝ ነው ሴናንም የሳብኳትኝ። ሁለት ጥያቄዎችን ከታች ያነሳሻቸውን እናነሳና ኡስታዝ ከቆዩ መልካም፣ ካልቆዩም ይህንን ጥያቄዎችን እኔም ሌሎቹ እንዲማሩበት፣ እሷ just እዚሁ መቆየት ትችላለች፣ ከፈለገችም ማንሳት ትችላለች። አሁን ለምሳሌ women's right የግል መብቷ ነው። አንድን ወርቅን ለብሳ በፈለገችው ለወንድ ታይታም ባይሆን አድርጋ መውጣቷ የግሏን መብቷን ለሰዎች አሳልፋ መስጠቷ ተገቢ ነው ወይ የሚል አይነት ማሳያ ያለው ጥያቄ ውስጤ ገብቷል እና እሱንም ብናይበት እንማማርበታለን ብዬ አስባለሁ። አንድ ጥያቄ ነው። ሁለተኛውን እናየዋለን። ሁላችሁም ድጋሚ አሰላም አለይኩም። ጀማል ቀጥልና ጥያቄሽን ሴና በአንቺ አፍ ካልሆነም በዛው ነው ጥያቄው፣ እንቀጥለዋለን ኢንሻአላህ።
አይ በነገራችን ላይ እኔ ምንም የተለየ ሀሳብ ሳይሆን ማለት ነው ቅድም ስለ ትዳር ስታወሩ ሁለት ደፋር ሰዎች ነው ያየሁት። አንደኛው ኡስታዝ ነው። በቅዝ ላይ መቶ confidence ኖሯቸው የራስ መተማመን እርግጠኛ ሆኖ እንደዛ ሲያወሩ የሚያወሩት ደግሞ ስለ አንቺ ነበር። አንቺም ደግሞ ፊት ለፊት ሼም ሳትሽኮረመሚ እንደዛ ስትሉ በቃ ማሻአላህ ያልኩ እንጂ የምር ነው የምላችሁ፣ መታደል ነው። ግን በተለይ ደግሞ አንድ ዱዓ፣ ምርጥ ዱዓ ደግሞ ያደረሻት ያስተላልፈ መልእክት፣ አንድም ያገባችሁ ሁለት ሶስት አራትም ደግሞ ይወፍቃችሁ ስትይ እንደ አላህ የፈቀደልን ነገር እንደው መከልከሉ አስፈላጊ ነው እንዴ?
ኢንሻአላህ።
እና ብቻ ጀዛኩሙላሁ ኸይረን፣ አላህ ይጨምርላችሁ። ኡስታዛችንን በተለይ መናገር ማለት ነው። እችን ለማስተላለፍ ፈልጌ ነው። ኢንሻአላህ ቀጥሉ።
እኔ ለእሷ በቅጡ መብቃት አቅቶኛል። እሷ ደግሞ ካልዳርኩህ አላህ ያሳይ። እኔ ምቀኛ አልሆንም ልዳረ። እጅግ በጣም ልንጠነቀቅለት የሚገባ ጉዳይ ነው። መዘንበልን ብንዘነበል እንያዛለን። ትንሽ መዘንበልን ትንሽ ነው የምላችሁ። ሱብሃን አላህ። እስቲ በዚቹ ሀቅ እዛው ዳሩ ድረስ ልድረስ።
ኢንሻአላህ። አሰላም አለይኩም እስሚዞ፣ እንዴት ነህ ወንድሜ? ግሩም ግሩም ወንድሞችን አላህ ሰጥቶኛል። ለእናንተም ደግሞ እመኝላችኋለሁ፣ መብቴ ነው። አራትን እመኝላችኋለሁ። እናንተ ሀቅ የምትወጡ ለአንዷም ያደርጋችሁ ልክ እንደ ኡስታዝ አይነት ሌላም ኡስታዞች አሉ። እኔ አንዷን አራት ያድርግልኛል፣ አንዷንም አራት ያድርግላችሁ እንደምኞታችሁ። አንዷ በቂ ነች ያላችሁ በእስልምና ደስ የሚል አቅማችሁና እንደ ፍላጎታችሁ ስለሆነ ግፍፊት የለውም። እና comment ላይ ያየሁት ምንድነው አራት የሚቃወሙት ያሉት ያገቡት ናቸው የሚል comment አይቻለሁ። እና ያላገቡት ደግሞ ይፈቅዳሉ ማለት so confusing። Anyways ፈገግ እንድትሉበት ያህል ነው። የምትጠብቁ ያድርጋችሁ ለሀቅ ማለት ከሁሉ ነገር በላይ እኔ አሁን consider እያደረኩት የመጣሁት እኔ ብዙም ትዳር አያስፈልገኝም፣ ሰላም ነኝ፣ በቃ የተደላደልኩ ነኝ ካልኩበት ቦታ at least half of ኢማን is marriage in Islam። ስለዚህ ጋብቻ half of ኢማን ስለሆነ ሁለተኛ የተፈጥሮም ሂደትን ከማቋረጣችሁ በፊት ሀቅ መቀጠልም ስላለባት እናንተ ሀቅ ካልጠበቃችሁ ሀቋን የምትጠብቀው ሚስጣችሁ ምንድን ነው ችግራችሁ? አትከልክሉ። ሀቅ ከጠበቃችሁ እሱም እኮ ይደክመዋል። Anyways እሱን አይደለም topic ኣችን። ወደዚህ ጋር ነገ እንሄድበታለን። ይሄንን ሰሞኑን ስለ አለባበስ ነው ያነሳናቸው ነገሮች። ሴት ልጅ አለባበስ አለና ሽቶ የምትቀባው፣ ወርቆቿ፣ jewelry ዎቿ የምታሳያቸው አካላቶች እና ቦታዎች አሉ እና መብቷ አይደለም ወይ? ለምን እሷ መብት ተወሰደባት? ያንን ነገር like ለሌላ ሰው እስካልሆነ ድረስ መዋቢያዋ ነገር ለምን ትከለከላለች የሚል ጥያቄ ተነስቷል እና እሱ ላይ የተወሰነ ነገር እንበልበትና ወደ ያው ትዳርንም ስለሚነካካ ነገርየው ወደ ጥያቄው ብንሄድ መልካም ነው። ከጨዋታው ጎን ለጎን የምሬን ነው። ግን አራት የምትወጡ ያድርጋችሁ ብዙ ሴቶችን handle ማድረጋችሁ ሳይሆን at least ከሀራም ትገድባላችሁና። እሺ እንቀጥል። ይሳቅዬ ስሚዞ እናንተም እዚህ ላይ መሳተፍ፣ ሰናዬ ጥያቄዎችን raise ማድረግ ትችያለሽ። እኛ እንማርባቸዋለን በሰበቡ። እኔም አግዝሻለሁ፣ ጨምቃቸዋለሁ። ሁሉም ይጨመቁ። እሺ እንዳትረሺ፣ እንዳትፈሪ፣ ሁሉ እያንዳንዷን። እንዴት አመሸሽ የኔ ውድ? ጠይቂ ሴናዬ።
እሰማለሁ አለሁ። ሰላም እንዴት ናችሁ? እሺ ያልሽው ነገር ላይ ትንሽ ልጨምርበት። አሁን ለምሳሌ ያመጣችው ገንዘብ ወይ የመጣበት ገንዘብ ሀላል እስከሆነ ድረስ አሁን ያልሽው ነገር ማድረጓ ምንድነው ችግሩ? ከራሷ በላይ like ለሌላ ሰዎች ነው ወይ የምትጨነቀው? በኢስላም አሁን ለምሳሌ ከራስ በላይ ነው ለሰዎች እንድንጨነቅ
10 ብር ጨምር። እኔ ነኝ ያልኩህ 10 ብር ጨምር።
Sorry አትሳቡ፣ ይቅርታ። ቀጥይ ሴናዬ።
ራስን ነው የሚያስቀድመው ወይስ ደግሞ ራስን ነው የሚያስቀድመው ወይስ ቀድሞ ለሰዎች ነው የሚያስበው የሚል ጥያቄ ነው።
እና አግኝቼዋለሁ። ጥያቄዋ ገብቶኛል የምትል ከሆነ አንዳንድ በተራይቱ because it's important የመብት ጉዳይ ስለሆነ ሴቶቻችን ይህን መብት ይገፋል። እስልምና ለሰዎች እንዳትታይ የሚያደርገው ለምንድን ነው? የራሷን እሷ ማጌጥ ከፈለገች የራሷን ስራ በራሷ መሆን እየተቻላት ለሰዎች ታይታ like አትታይ የሚለው ራሷን ላደረገችው ነገር ምንድን ነው ችግሩ ወይስ ምንድን ነው ነው የሴና ጥያቄ። Fair question ነው። Thank you. She is not Muslim right now, so like እሱን ሃይማኖት ጥያቄያችሁን aside አድርጉና focus on question. Tap tap, share, copy link አድርጉ። By the way, like እኔ like ሀሳባችሁን ለመበተን ያህል። እሺ፣ ከማን እንጀምር? ኡስታዝ አሉ? ከእርሶ ጋር እየጀመርነው ስለሆነ ከመውጣቶትም በፊት እርሶ ካሉ።
መርሃባ። በገባኝ ልክ ለምንድን ነው ጌጣጌጥና ሌሎችም ነገሮች የማይፈቀዱላት? እነዛ ነገሮች እኮ ተፈቅደውላታል። ለምሳሌ ወርቅን ብንወስድ በቤት ውስጥ ተፈቅዶላታል። ውጪ ግን ሲሆን ሽቶ ምኑ ምኑ የሚከለከልበት፣ እንድትሸፈን የሚታዘዝበትን ምክንያት ልንገርሽ። Simply በቃ ላንቺ በቀላሉ ወርቅ ቤት እንኳን ስትሄጂ ወይም አይደለም ወርቅ ቤት፣ ዛሬ ዛሬ ሸቀጥም ሱቅ ካሜራ ይደረግና ከሰዎች እጅ ለማምለጥ በካሜራ ይባላል። ሴት ልጅ እንኳን ጌጣጌጧ ተጨምሮባት ራሷም ወርቅ ናት። ወርቅ በመሆኗ የተነሳ ያንን ውበቷን፣ ያንን ሰዎችን የሚስብ ቁንጅናዋን መሰተሯ ለእኛ ለወንዶቹ እኛ ከስህተት እሷም ደግሞ ከጉንተላና ከማይጠቅም ትንኮሳ እንድትጠበቅ ያደርጋታል። ማንኛውም የከበረ ነገር በዚህ በተለይ materialist በሆነው ዘመን ላይ ማንኛውም የከበረ ነገር በጥንቃቄ እንደሚያዝ፣ በጥንቃቄ እንደሚከደም እናውቃለን። በጌጣጌጥ ቤቶች ብትሄዱ ያው ተቆልፎበት ተሰትሮ ነው የሚቀመጠው እና ከተጋላጭነት እሷን ለመጠበቅ አንድ፣ ሁለተኛው ነጥብ ደግሞ ሁለተኛው ነጥብ የሚሆነው እኛን ወንዶችን በጣም ስለምንሳብ በውበታቸው፣ በተለይም ደግሞ የእድሜ parameter ም አለው፣ ከነዛ ፈተናዎች ለመጠበቅ እንዲሆናት መሰተሯ የበለጠ ያማረ ነው። ከዛ ውጭ ግን ይሄ የራሷንም ውበት ሌላውንም ጨምሮ ገልጾ መስጠት ለፈተና አሳልፎ ስለሚሰጣት እንደው ዝም ብዬ አንድ ቀን ያየኋትን ልንገራችሁ። የተከፈተ ከረሜላና ከነሽፋኑ የተቀመጠ ከረሜላን ብታስቀምጡት በዙሪያው የማይፈለጉ ነገሮች የሚከቡት ያን የተገለጠውን ነው። የውበት እመቤት ናት ሴት ልጅ። ከዛም አልፎ ተርፎ የማህበረሰብ መጀመሪያ፣ የአንድ ኡማ መነሻ፣ የልጆች መፈጠሪያ፣ ማደጊያ፣ ውብ የውብ ነገሮች ሁሉ መጀመሪያ ስለሆነች እሷን መሰተሩ የበለጠ ያማረን ነገር እንድናገኝ ያደርጋል። ይሄ ከዛሬ 50 ዓመት በፊት ሌላው ቀርቶ እነዚህ ራቁታቸውን የሚሄዱ ምዕራባውያን አገራትን አለባበስ ዝም ብላችሁ 1950 እና 60 ላይ search ብታደርጉ የምታገኙት ነገር ነው። ከጉልበት ከፍ ያለ ቀሚስ መልበስ የአዛብ መነሻ የሆነችው ማነው የምትሏት አሜሪካን ሀገር እንኳን ነውር ነበረ። በጣም ነውር ነበረ፣ ያስቀጣ ነበር። የተራቆተ ገላን ማሳየት ያስቀጣ ነበር። ቀስ በቀስ ግን ከዘመናዊው ዓለም መፈጠር፣ ዘመናዊ የሚለውን በጥቅስ ውስጥ ትይዥልኝና በሴቶች ራቁትነት ቢዝነስ ከሚሰራው ዓለም ማደግ ጋር ተያይዞ ይሄ ራቁትነት እንደ ባህል እንደ ወረርሽኝ ተላለፈብን እንጂ መሰተሯ ለራሷም ለማህበረሰቡም መጠበቂያ ይሆን ዘንድ ነው። ወላሁ አለም።
ጀዛከ ኸይር ኡስታዚና። ግን እዛው ላይ ያይዛችሁ መጨመር ካለባችሁ ከወንዱ ነው የምትጠበቀው ሴቷ። Already አጥቂው ወንድ ሆኖ ሳለ ይሄ ከየት angle እንደሚመጣ ጥያቄውን ስለምታውቁት በጥንቃቄ ብትመልሱ አሪፍ ነው። አጥቂው ወንዱ ሆኖ ሳለ እሷ ለብሳ የምትከለከለው ወንዱ እንዳያጠቃት ከሆነ ከወንዱ ትጠበቅ በሚል ነው እንጂ የእሷ ክብርን ወንዱ ነው ለሚያጠቃት ነው ስትል ለወንድ የሚያዳላ ነው። ራሷን protect የምታደርገው ጭራሽ ከራሱ ከአጥቂዋ ነው እንጂ መዋቧ የሴትነቷን ክብሯን ጠብቆ አይደለም። ከአጥቂዎች ብቻ ነው protect ለማድረግ ነው። ስለዚህ ለአጥቂዎች መብት የሚሰጥ ቦታ ነው የሚል ጥያቄ raise ተደርጎ ነበረ። ልታዩት ከቻላችሁ አሪፍ ነው፣ ወይም ጨምሩበት።
አይደለም። አይደለም።
ይሳቅም ካለ።
ከወንዶቹ አይደለም እኮ የምትጠበቀው፣ በዓለም ላይ አይን ከሚያርፍበት ነገር ሁሉ ነው። ቅድም እኮ ተናግሬ ያለሁኝ ሴቶች በኢስላም ቢሆን ኖሮ ጌጣቸውን ማሳየት የሚፈቀድላቸው ለማን እንደሆነ ተደንግጓል። ነገር ግን የወንጀል ሁሉ መነሻ ሊሆን ከሚችለው ነገር ሁሉ ከሴት ሊሆን ይችላል ወንጀሉ የሚነሳው፣ ከወንድ ሊሆን ይችላል። ለምሳሌ ነጣቂነት ቢሆን የወንድ የሴት አትዩም። ከጌጧ ተነስቶ የሚመጣ ጠላትነት፣ hostile ነት ቢመጣ የወንድ የሴት አትዩም። ጾታዊ በሆነው ነገር ዛሬ ዛሬ እኮ ወንዶችና ወንዶች ሴቶችና ሴቶች የሚፈላለጉበት ባህል የተሰበከበት ዘመን ላይ ነው ያለ ነው። ስለዚህ አንድ ሴት መሰተሯ ከየትኛውም evil ከሆነ ኃጢአትን ሊያመጣ ከሚችል ሸር ከሰዎችም ይነሳ ከሸያጢንም ይነሳ ከነዛ ለመጠበቅ ያግዛታል። ከሰዎች ብቻ እንዳይመስልሽ፣ ከሌሎቹ ወስዋስ ሆነው በሰዎች ልብ ላይ ያልተፈለገን ነገር ከሚጥሉት ከነዛ ከሸይጣን ጎሳዎችም ሳይቀር መጠበቂያዋ ነው መሰተሯ። ሙሉ ሰውነቷ የሴት ልጅ ውበት ነው፣ ሐውረት ነው። ያ የሚሰተርበት ምክንያት ጌጣጌጦቿም የሚሰተሩበት ምክንያት ውበቷ በአጠቃላይ በወርቅ ላይ ወርቅ ተጨምሮ በእንቁ ላይ እንቁ ተጨምሮ ነው የሚሆነው። Evil eye ከሆነም ነገር ትጠበቅበታለች። Evil eye ን ሁላችሁም ታውቃላችሁ ብዬ ስለማስብ ነው። ክፉ ከሆነ መንፈስ ከሚታየውም ዓለም ከማይታየውም ዓለም ለእሷ የእርክሰት መጀመሪያ ከሚሆነው ነገር ሁሉ ትጠበቅበታለች። ራሷን ነው የምትጠብቀው፣ እኛንም community ውንም ትጠብቀናለች። እግረ መንገድ የሴት ልጅ ትህትናና ውበት እንኳን ውበት ተጨምሮበት ቀርቶ ለፈተና አጋላጭ ስለሆነ ይኸው ነው።
ኢንሻላህ። እሺ፣ የምትጨምሩት ነገር አለ? ይሳቆ ካለ ሀበሻ ኡስታዝ ጀማል እዚህ ላይ ብትጨምሩበት፣ ለሌሎቹም አንዱ ካልነካው አንዱ ቢነካው አንዱ ያው ምርጥ መልስ ኡስታዝ ሰጥተዋል። ተገቢ ነው። ከኃጢአት እንድትጠበቅ ነው አንደኛው ነጥብ እኔ እንደገባኝ። እና እስቲ የምትሉት ነገር ካለ ከዛ አንደኛ የፌሚኒስቶችም ጥያቄ ስለሆነ ነው። ሁለተኛ የብዙ ሴቶች ወደ እስልምና ለመምጣት ሲፈልጉ ችግር መስሎ እንደ barrier የሚታያቸው problem ነው ይሄ ችግር። ሴና እየቀጥ
ምናልባት አዲስ አለም ሀበሻን ሰላም በሏቸው። መጨረሻ ፕሮግራሙን ሊያልቅ ሲል ማስተላልፈው መልእክት አለኝ። በጣም ወሳኝ የሆነ መልእክት ነው። እሺ።
Okay፣ እሺ ኡስታዝ ወይ ሴናዬ sorry።
አሁን ከ evil ምናምን ካለ ውጪ ኡስታዝ ኃጢአቱ በደንብ እየታየኝ ያለው ይሄ
መጀመሪያ የሆኑት ከሴቶቻቸው የመጣው ፈተና ነው እና رجال ونساء በኒ እስራኤል ወደ ሚህራባቸው በሚመጡ ጊዜ ያማረ ልብስና ያማረ ጌጣቸውን ደርድረው ይመጡና ያም አንሷቸው ሳጥን ነገር ላይ ነበር የሚቆሙት ከፍ ብለው ባለ ቦታ። ለምን? ለማሳየት ውበታቸውን ለታይታ። ከዛ የተነሳ የበኒ እስራኤል ሰዎች በሴቶቻቸው ተፈተኑ። ይመጡና ሚህራባቸው ላይ ከፍ ባለ ቦታ ከሰዎች ከፍ ያለ ቦታን ለማግኘት ሲሉ እንደ ሳጥን ነገር ይዘው መጥተው እዛ ላይ ቆመው የእጃቸውን፣ የእግራቸውን፣ የአንገታቸውን ጌጥ ያሳያቸው ነበር። ከውበታቸው በላይ ውበትን ለመጨመር ፈልገው ፊትናው የተጀመረው ከዛ ነው። ለዚህ ነው የበኒ እስራኤል ፊትና የጀመረው ከሴቶቻቸው ነው የሚባለው። ይሄንን ማስቀረት ነው ትልቁ ነገር፣ የመጀመሪያው ጉዳይ። በውበት ላይ ውበትን መጨመርን ለማስቀረት መሰተር የበለጠው ዋጋ ያለው ነገር ነው። ወላሁ አለም።
ሰላም አለይኩም።
ወአለይኩም አሰላም ወረህመቱላህ። ቀጥል ይሳቅ።
ድምፅ አለ እንደሚረብሻችሁ ከሆነ ማቆም ይችላል።
እባክህ ይረብሸን ካልረበሸን ሲረብሸን ታች ታገኝ።
እስካልረብሻችሁ።
ቀጥል። እሺ፣ sorry።
ኢንሻአላህ ጀዛኩሙላህ ኡስታዝ፣ አሪፍ መልእክት ነው። መቃሲዱ ሸሪዓ የሚባል ነገር አለ። ሸሪዓ የሚጠብቃቸው የሚያስጠብቃቸው ነገራቶች አሉ። ወደ አምስት ናቸው። ከነዛ መቃሲዱ ሸሪዓ ከምንላቸው አንዱ ክብርን መጠበቅ፣ የሴቷን ክብር ሊጠብቁ የሴቷን ክብር ሊያዋርዱ የሚችሉትን ነገራቶች ሸሪዓ ይከለክላል። እንዲሁም የወንድሙን ክብር የሚያጎድል ከሆነ ወይ ደግሞ የወንድሙንም ክብር ሊቀንስ የሚችል የወንዱን ክብር ሊያጎድል የሚችሉ ነገራቶች ሸሪዓ ይከለክላቸዋል። እንደ ሸሪዓ ሰዱ ዘሪዓ የሚባል ነገር አለ። ሰዱ ዘሪዓ ምን ማለት ነው ስንል ወደ ወንጀል የሚያዳርሱ መንገዶችን መዝጋት ማለት ነው። ወደ ወንጀል የሚያዳርሱ መንገዶችን መዝጋት ምን ማለት ነው? እኔ የሆነ ወንጀል ላይ የሚያደርሰኝ መንገድ ካለ እንደ ኢስላም የሚከለከለው እንትኑ ብቻ አይደለም፣ ወንጀሉ ብቻ ሳይሆን ወደ ወንጀሉ የሚያዳርሱ ነገሮች ይከለከላሉ እንደ ሸሪዓ።
ዋናው መሰረቱ ብቻ አይደለም የሚከለከለው፣ ሲከለከል ወደዛም ያዳረሱን። ለዛ ነው አላህ ሱብሓነሁ ወተዓላ ወላ ተቅረቡ ዚና የሚለው፣ ዝሙትን አትስሩ እኮ አይደለም ቁርአን ላይ ያለው፣ አትቅረቡት ነው ያለው። አትቅረቡት ሲል መንገድ አለች፣ ያቺ ወደዛ የምታዳርሰን መንገድ አለች። ያቺ መንገድ ነው እየዘጋ የሚመጣው ሸሪያ። ስለዚህ ሴት ልጅ ይሄን አታደርግ ስትባል ለወንድ እንዳታሳስት ብቻ no፣ ለራሷ ጥበቃ ሲባልም ነው። ለራሷ ሲባል ነው። እሷ ስለምን ወንጀል ላይ ትወድቃለች? ገብቶሻል? አጨብጥ ሲባል ወንዱ ልጅ ሴትን አጨብጥ ሲባል ለራሱም ክብር ነው፣ ለእሷም ክብር ነው። እንደ ኢስላም ወንድ ሴትን አይጨብጥም፣ ሴቷ ወንድን አትጨብጥም። ለምንድን? ይሄ ራሱ ምን ስለሆነ፣ መንገድ ስለሆነ፣ ወደ ሐራም የምንዳረስበት መንገድ ስለሆነ ማለት ነው። ወንድ ልጅ አይኑን እኮ ስበር ተብሎ ታዟል አይደል? አይኑን እንዲሰብር ታዟል። ሴት ልጅም እንደዛ። ታዲያ ያ ምንድን ነው ስንል የሚያዳርስ ስለሆነ ነው፣ መንገድ ስለሆነ ነው። ስለዚህ ያንን መንገድ መጀመሪያ ይዘጋዋል። እንደ ኢስላም ወንዱን እንዳታሳስት ብቻ ቢሆን እኮ ወንዱ ወደቀና ሴቷ ምንም አትሆንም እንዴ? ወንዱን እንዳታሳስት ብቻ ሳይሆን እሷም እንዳትሳሳት ነው። ያንን ነገር ሲያይ ሰዎች ወደ ለሐራም ይፈልጓታል። ገብቶሻል? የሆነ ነገር ብዙ ጊዜ ወንዶች የሚላከፉት ምን አይነት ሴት ነች? ምን አይነት ሴት ሰፈራችሁ ላይ ድንጋይ የሚደርስ ድንጋይ ወይ ደግሞ በእጅ ምናምን ነገር ማን ነው እነማን ናቸው የሚለከፉት ይበልጥ? በዛ መለከፋቸው በኋላ መጨረሻ ላይ እነሱም እኮ ነው የተጎዱት አይደል? በዝሙት ወልደው በኋላ ላይ ያንን ሰው ያንን ልጅ በምን አገኘሽው? ልጅ አስወልዷት ጥሏት ይሄዳል። ከዛ የት አግኝተሽው ነው ሲባል አይ መንገድ ላይ እኮ ጠብሶኝ ተገናኝተን በዛ በኋላ በቃ አጋጣሚ ተገናኘን፣ ከዛ በኋላ ይዞኝ ሄደው። ያ ሰውዬ የለከፋት ለምንድን ነው ሲባል ያቺ ሴት ራሷን አጋልጣ ወጥታለች። እኔ እንደውም በጣም ይሄ አይነት አለ ኢስላም ካስቀመጠው ውጪ ለባብሳ የምትወጣ ሴት፣ ተገላልጣ የምትወጣ ሴት ሴትነቷን እያጣች ነው። ራሷን አደባባይ ግዙኝ እያለች እንዳወጣች ሴት እየሆነች ነው። ለዛ ነው ብዙ ጊዜ ማስታወቂያዎች ካያችሁ በሴቶች ለምንድን ነው በአማሩ ሴቶች እንትን የሚሆነው ምንድን ነው? እቃ ስትሸጡ የእቃዋ ማሳመሪያ ሴት ሆናለች፣ መሳቢያ አድርጓታል። ገብታችኋል? በየቦታው ላይ ምናምን ነገር እሷ እንትን ብላ ምናምን ነገር አለባበሷ ትኩረታቸው ምንድን ነው? ሴትን እንደ እቃ አድርጎ የመሸጥ ነገር፣ ሴትን እንደ ገበያ የማድረግ ነገር። እሷ ኮሌጅ ምንም እኮ ከስራው ጋር ማያገናኘውን chapstick ተቀብታ እንትን ብላ የሌለ ፏ ብላ ማስታወቂያው እኮ ከስራው ጋር አይገናኝ ማለት እሷ አለባበሷ ምናምን ነገር ግን ያ ማህበረሰብ እንዲሳብ የሚፈለገው በእሷ በኩል ስለሆነ ማለት ነው። ስለዚህ አብዛኛውን ይሄ ሴትን ልጅ እንትን የማድረግ አደባባይ የማውጣት እንትን ካያችሁ ምንድን ነው የተደረገው ከተባለ ባለፉት አመታት በቅርብ አመታት የተደረገው ምንድን ነው? በፊት አንድ ወንድ ሴትን ልጅ ለማግኘት ብዙ መከራና ብዙ ችግር አግኝቶ ወይ ደብዳቤ ጽፎ ወይ በሆነ ሰው አስወርቷት ምናምን ነገር የነበረው አሁን ግን በቃ አንቺ መብትሽ ነው ፏ ብለሽ ውጪ። ከዛ አንቺ ፏ ብለሽ ወጣሽ በቃ እኮ እፈልጋለሁ። እንደውም አንዳንድ ሴቶች ይላሉ ይባላል ዛሬ ካልተለከፉ ወይኔ የለበስኩት ልብስ ችግር አለበት ማለት ነው ብለው የሚያስቡ ሴቶች አሉ። አልተለከፍኩም ዛሬ በቃ የሆነ ነገር የለበስኩት ልብስ ችግር አለበት ማለት ነው። ገበያ ወጥቼ እኔ እንዴት እንደምረዳው ነው። ገበያ ወጥቼ ገበያው ላይ እንድመረጥ ያላረገኝ በለካፊዎች እንዳልለከፍ ያደረገኝ በትክክል ሰዎች ወንዶች የሚፈልጉትን እያደረኩ አይደለም። የሴቶች ትልቁ ጭንቅ እንዴ ወንድና ሴት ስራ ሊወጡ እኮ ሴት ልጅ ከስራው ከመግባቷ ከ2 ሰዓት በፊት መዘጋጀት አለባት። በአሁኑ ሰዓት ሴቷ ስራዋ 6 ሰዓት ወይ 7 ሰዓት ከሆነ 5 ሰዓት ተነስታ ፏ ብላ 2 ሰዓት ትፈጃለች። ወንዱ ልጅ 10 ደቂቃ ይበቃዋል። ይሄ ምንድን ነው? ገበያው ላይ ልትወጣ 2 ሰዓት አይበቃም። 2 ሰዓት ያህል ራሷን እስክታስተካክል ገበያው ላይ ወጥታ ተመራጭ የምትሆንበት መንገድ እንደዚህ አይነት ነገር ነው እየተኮነ ያለው። ፉክክር ነው እየተደረገ ያለው በቁንጅና እህቶችን የማፎካከር ድርጊት። ስለዚህ ምንድን ነው ኢስላም ለራሷ ለሴቷ ጥበቃ እያደረገ ነው።
ምንድን ነው ጥበቃው ካልሽኝ ቅድም እንዳልኩሽ ነው። አንድ ወንድ ሲያት ያችን ሴት ምንድን ነው የመንገድ ዱርዬዎች ይፈልጓታል። ከዚያ ያችን ሴት ይቀርባታል፣ ይተዋወቃሉ፣ ሻይ ቡና እንበል ይላታል። በንጋተኛው ወይ በሶስተኛው ቀን እንትን አብረው ያድራሉ። ከአንድ ወር ከአንድ ዓመት በኋላ እሷ አርግዛ ሌላ ልጅ ወልዳ ልጁን እያሳደገች ነው። እሱ ሌላ ሴት እየጠበሰ ነው መንገድ ላይ ተረኛ ሴት እየጠበቀ ነው። ስለዚህ ማን ተጎዳ? ሴቷ ነች የተጎዳው። ስለዚህ እንደ ኢስላም ምንድን ነው እያደረገ ያለው ሲባል ኢስላም ጥበቃ እያደረገላት ነው። አንቺ ራስሽን በዚህ መልኩ ጠብቂ። እናንተ እኮ ሀገር ላይ ሱቃችሁን ቆልፋችሁ ሂዱ የምትባሉት እኮ ሱቃችሁን ቆልፋችሁ ሂዱ የምትባሉት እኮ ለእናንተ ተብሎ ነው አይደል? ሱቃችሁን ክፍት አታድርጉት። ለምን ሌባ ይመጣል? አይ ሌባ እንዲሰርቀው እኮ አይደለም ለሌባው ተብሎ ነው እንዴ ብዬ እኔ በርን ክፍት አድርጌ አልሄድም። ለምን? ጥበቃ ስለሚያስፈልጋት። ገብታችኋል? ኢስላም ምንድን ነው ያደረገው ሲባል አላህ ሱብሓነሁ ወተዓላ ሴትንም ወንድንም የፈጠረው አላህ ሱብሓነሁ ወተዓላ ምን አይነት ባህሪ ነው ያላቸው? ምን አይነት ነው ሴት ልጅ ጥበቃ የሚያስፈልጋት? ወንድ ልጅስ ምንድን ነው የሚያስፈልገው? ሁለቱ ሴትና ወንድ የሚቃረኑ የሚጣሉ ጾታዎች ሳይሆን አንዱ አንዱን የሚያሟላ ነው። ወንድ በሴት ይሟላል፣ ሴት በወንድ ትሟላለች። አንዱ አንዱን ማሟላት ትቶ አንዱ አንዱን በተቃራኒ ነገር የሚያይ ከሆነ ግን ያ ሰው ያ ነገር ለሴቷም ለወንዱም ጉዳት ነው። ስለዚህ ኢስላም ያን ሲያዝ ምንድን ነው ሲባል ሰዱ ዘሪያ የምንለው ነገር አለ። አንድ ወንጀል ላይ ከመውደቁ በፊት ያ ወንጀል ወደዛ ወንጀል ሊያደርሱ የሚችሉ ነገራቶች ቀድሞ በሩን ይዘጋዋል። ሁለት ጠጣ ከዛ በኋላ እንዳሰክር አይልም እስልምና። ሁለት ጠጥተህ ማሰክርበው ሶስተኛ አጠጣ ይላል። ሁለት ከጠጣ ሶስተኛ አጠጣ ይላል። ስለዚህ ኢስላም ሁለትም ሆነ ግማሽም ሩብ ጉዳይም እንዳጠጣ እንዳቀምሰዋል። አንድ ጠጥተህ እኮ ላያሰክር ይችላል፣ ግን ያደርሳል ነው ወደ መንገዱ ይወስዳል። ሴት ጨብጠህ እኮ ዝሙት ላትሰራ ትችላለህ፣ ግን መንገዱን ወደ ዝሙት የሚያደርስ መንገድ። ስለዚህ መንገዱን ይዘጓል ከመጀመሪያው። ያ መንገድ አይ ለምን ይዘጋል አይዘጋ ካልም በኋላ የመጨረሻውን ከሆነ የምንከለክለው ምንድን ነው የሚሆነው? የመጨረሻውን ከሆነ የምንከለክለው የወንጀሉን መንገድ ካመቻችን በኋላ አትስራ ማለት ነው። እናንተ ቤታችሁ ላይ ሳምባ አስቀምጣችሁ ድመቷን እንዳትበይ እንደማለት ማለት ነው። እንዳትበይ እዚህ ጋር ሳምቦ እንዳትበይ already አስቀምጣችኋል። ሳምቦ ካስቀመጣችሁ በኋላ ምንድን ነው የምትመክሉት? ስለዚህ ኢስላም ያንን ሲያዝ ምንድን ነው ሲባል ሴቷንም ከመጠበቅ አንጻር ነው። ለሴቷ ጥበቃ እያለ ልክ ሌባን እንዳይመጣ እንዳይሰርቅ በር ዝጋ ሲባል ለራሱ ጥበቃ እንደሆነ ሁላ ለሴቷም ራሷን ወንጀል ላይ እንዳታገኝ፣ ራሷን በአታላይ ወንዶች ተሸውዳ ሀራም ላይ እንዳትወድቅ፣ ከዛ ልጅን ብቻዋን ተሸክማ ጥሏት ማንኛውም ወንድ ጥሏት እንዳይሄድ ጥበቃን ያደረገላት፣ ክልከላን ያደረገላት። ስለዚህ ያንን ጥበቃዋን ካወለቀችው፣ ያንን ጥበቃ ከለከለችው በኋላ ግን ለሚመጣው ችግር ኃላፊነት ትወስዳለች። ለዛ ነው ኢስላም ማህበራዊ ችግሮች መፍትሄ ነው የምንለው። Solution ይዞ ነው የመጣው ኢስላም ለየትኛውም ችግር solution ኑን ነው ያመጣው። እና ይሄ በጣም እኔ የእስልምናን ህግጋቶች ካያችሁ እንዲህ ዝም ብለው የተሰሩ እንዳልሆኑ፣ ዝም ብለው የመጡ እንትኖች ሳይሆኑ አላህ ሱብሓነሁ ወተዓላ የፈጠራቸው አላህ ሱብሓነሁ ወተዓላ ከነሱ የበለጠ ስለኛ ስለሚያውቅ ነው። በነገራችን ላይ የሆነ ነገር ላይገባን ይችላል። ግን አላህ የሆነን ነገር ሲከለክል፣ የሆነን ነገር አታድርጉ ሲለን ከኛ የበለጠ ስለኛ ስለሚያውቅ ነው። ብዙዎች መፍትሄ ብለው ያመጣሉ። ነገር ግን የሚያመጡት መፍትሄ ችግር ሆኖ እናያለን። እንዴ ወንዱ እኮ ነው መቆጠብ ያለበት፣ ወንዱ እኮ ነው ራሱን መቆጠብ ያለበት። ልክ ናችሁ። መቆጠብ ያለበት ወንዱ ነው። አይኑን ስበር ተብሏል። ግን እሱ ብቻ አይደለም። አንቺም ለራስሽ መከላከያ መያዝ አለብሽ። አንቺም ጋሻ ያስፈልጋል። ጦር የሚወረውረውን እንከለክላለን፣ ግን አንቺም ደግሞ ጋሻ ይዘሽ መጠንቀቅ አለብሽ። ያ ሁለቱም ተባብሮ የሚሄድ ነገር ስለሆነ አንዱን አንዱን ብቻ ዘንብሎ መሄድ ስለሌለበት ማለት ነው። አፉ በሉኝ አረዘምኩባችሁ። ያው እንትን ሳልባረር በፊት ማቆም አለብኝና ድምፅ እየረበሻችሁ እንትን። እሺ ሴና።
እሺ አሁን አንተ ለምሳሌ እንዳልከው ከሆነ እስላማዊ አለባበስ የሚለብሱ ሴቶች ከጥቃት ይጠበቃሉ ብለህ ነው የምታስበው እና ብዙ ሴቶች ጥቃት የሚደርስባቸው ባለባበስ ነው ብለህ ነው የምታስበው?
አንዱ እንትን እሱ ነው ብዬ ነው የማስበው። አንዱ፣ ሁሉም ሳይሆን አንዱ ምክንያት ብዙ ጊዜ የሚነሳው ነገር ስለሆነ ሴና እንትን ሳውዝ አፍሪካ ላይ ቤትሽን ቁልፍሽን እንትን ሱቅሽን ብትዘጊውም ሌቦች ዘርፈው ሊገቡ ይችላሉ። ሱቅሽን ብትዘጊውም ገብተው ሰብረው ምናምን ገብተው ይዘርፉታል። ገብቶሻል? ስለዚህ እኔ በሩን ብቆልፈውም ሱቄን መዘረፉ ስለማይቀር ክፍት አድርጌው ልሂድ ትያለሽ። ያ መዘረፉ አይቀርም፣ ግን በቤትን ከፍተ ወይስ ሰበቡን ታደርሻለሽ?
Okay፣ ሌላ ጉዳይ ነው ይሳቅ። ከዛ ጋር
እንዴት እንዳገናኘው ልንገርሽ። አሁን ብዙ ጊዜ ሲነሳ ስለማይ ነው። ሴት ልጅ እኮ ሂጃብም ለብሳ እንትን የእስላማዊ አለባበስም ለብሳ እኮ እየተለከፈች ነው። አሁንም እኮ ይሄ ነገር እየጠቀማት አይደለም የሚባል ነገር አለ። እሱን ለማንሳት ነው ሴና።
ያ መለከፍ ብቻ ሳይሆን አብዛኛውን የተደፈሩ ሰዎች ወይም ሴቶች ሊሆን ይችላሉ፣ ህጻናቶች አለባበሳቸው ጭራሽ ነው የማይገናኘው። ገብተዋል። ጭራሽ ከዛ የወረደ ወይም እንትን ያለ ነው ብዙ ጊዜ የምናየው ማለት ነው። ገብተዋል። That's why ነው ያልኩት።
እኮ እንትን ነው ኢስላም ሴና እንድታስብ የእስልምና ግቡ ችግርን ሙሉ ለሙሉ መቅረፍ ወይ ደግሞ ችግርን መቀነስ፣ ችግርን ሙሉ ለሙሉ መቅረፍ ወይም ደግሞ ችግርን መቀነስ ነው። ይሄን እንትን በደንብ ያዙ እሺ። ችግሩን መቅረፍ፣ ችግሩን መቀነስ ነው። ስለዚህ አሁን በሂጃብ ላይ በተነሳው ሀሳብ ኢስላም የወሰደው እርምጃ ምንድን ነው ያደረገው ሲባል ችግሩን መቅረፍ ሳይሆን በአንዳንድ ቦታዎች ላይ ችግሩን መቅረፍ ነው፣ ችግሩን መቀነስ ነው። ችግሩን መቀነስ ነው። ምን ማለት ነው? እስቲ ሂጃብ ያለበሱ ሴቶች እና ሂጃብ የለበሱ ሴቶች የሚደፈሩት ወይ ደግሞ አካላዊ ጾታ የትንኮሳ የሚደርስባቸው በ percent የሚነጻጸሩ አይደሉም። የሚነጻጸሩ አይደሉም። ሁለቱ ማለት ነው። ሁለቱ ለንጽጽር ራሱ የሚቀርቡ አይደለም። የሂጃብ የማይለብሱ፣ ሂጃብ ሳይለብሱ የሚኖሩ አካባቢዎች ላይ፣ አሜሪካ ላይ በየ3-4 ሰከንድ ውስጥ ሴት ልጅ ጾታዊ ትንኮሳ ይደረግባታል። ቢሮ ውስጥ ሴት ልጅ ጾታዊ ትንኮሳ ይደርስባታል። ስለዚህ እነዚህ ያለበሱ ሰዎች የሚደርስባቸው ጾታዊ ተንኮል ከለበሱ ሴቶች በጣም ዝቅተኛ ነው። በጣም ለንጽጽር በማይቀርብ የሚደፈሩ የለም ወይ? አለ። ወይም ጾታዊ ትንኮሳ የሚደርስባቸው ሊኖር ይችላል። ግን ለንጽጽር ይቀርባል ወይ ከለበሱት ጋር ሲባል በጭራሽ ለንጽጽር የሚቀርብ አይደለም። ቅድም እንዳልኩሽ ነው። የሆነ ቦታ ላይ ሰዎች ሱቃቸውንም ቢዘጉት ቢሰረቁ፣ አይ ሱቅ እኮ ብንዘጋም ይሰረቃል፣ መሰረቁ አይቀርም ብለን ሱቃችንን ክፍት አድርገን አንተወውም። ገብቶሻል? የሆነ ቦታ ሱቅ ተከፍቶ ሱቅሽን ዘግተሽም ልትዘረፊ ትችያለሽ። ግን ያ ማለት ሱቅ መዝጋት ጥቅም የለውም የሚለውን አያስይዝም። ሱቅ መዝጋት ጥቅም አለው። ግን ደግሞ አንዳንዴ አጋጣሚዎች ሊፈጠሩ ይችላሉ። የሚሰርቁ ሰዎች ሊኖሩ ይችላሉ። ሰብረው፣ አይ እዚህ ሰብረው እኮ እየገቡ ነው፣ ስለዚህ ያው ነው ዋጋ የለውም ብዬ እኔ ሱቄን ክፍት አድርጌ አላይም። ስለዚህ ሁለቱ ለንጽጽር የሚቀርብ አይደለም። ስለዚህ ኢስላም ምንድን ነው ያደረገው ሲባል ችግሩን መቀነስ ነው የያዘው። ችግሩን ቀንሶታል ወይ? በተግባር በጣም በተግባር ማንኛውም አይምሮ ያለው ሰው የሚያውቀው ነገር ማለት ነው። በጣም ቀንሶታል፣ ለንጽጽር በማይቀርብ ሁኔታ። ችግሩ ተወግዷል ላይ ሙሉ ለሙሉ? አይ አልተወገደም፣ ላይወገድ ይችላል። ለምን? የኢስላም ዓላማው ሙሉ ለሙሉ መቅረፍ ነው አንደኛው፣ ሁለተኛው ደግሞ መቀነስ ነው። ስለዚህ መቀነስ ከተቻለ አንድ ትልቅ ነገር ማሳካት ተችሏል ማለት ነው። ሴና ሀሳቤ ገብቶሻል? ግልጽ ነው።
አንዳንድ ነገር እዚህ ላይ ብጨምርበት ደስ የሚለኝ ነገር አለ። ይሳቆም ሌሎቻችሁም ስታዩት እይታውን ለትንሽ እኔም ልጨምርበት ላግዛት ያህል እሷንም ሌላም ሰው እየጠየቀኝ ስላለ ነው።
አሁን okay ሴቷን ከዚህ ሁሉ ነገር እንዲጠብቃት ነው የሂጃብ የመጣው። ለወንድስ ለምንድን ነው ያልተቀመጠለት? ያ criteria የለውም ወይ? ሴቶችን እንደዛ ተሸፍነውም ብዙ harass የሚያደርገው ወንድ ነው። አደጋውንም የሚያመጣው ወንድ ነው። ችግሩን እየፈጠረ ያለው ወንዱ የታዘዘው ትዕዛዝ የለም ወይ? ያንን ነገሮች ሁሉ consequence ሲያደርስ የሚያጠቃው እሱ ሆኖ ሳለ አጥቂው እሱ ነው። እና መፍትሄው ምንድን ነው? እስልምና እንዴት ያየዋል ይህንን የወንዶቹን ጉዳይ? ሴቶቹን okay ተሸፈኑ ተባለ፣ ራስሽንም ለመከላከል ከመንፈሳዊ ጥቃትም ከራስንም ብዙ ነገሮችን የሴቶችን ያስቀመጠው ገደቦች አሉ። ሂጃብ ትልበስ አለ፣ ትሸፈን አለ፣ ወርቋን ለባሏ ብቻ ትልበስ ተባለ። በቃ like እሷም ክትትትት ተደረገች። ወንዱ ግን ምንድን ነው የተደረገለት የተቀመጠለት ገደብ ተብሎ ተጽፎ ነው። እንደገና ሲናም ጥያቄ ካለች ጨምሪበት ውዷ።
እሺ፣ ያነሳሁት ገብቷታል የሚለውን እንትን እንበልና እንቀጥል።
አሪፍ ነው። አንቺ የጠየቅሽው ልክ ነው። እኔም ጥያቄ ፈጥሮብኛል።
መጀመሪያው ራውት ግን ገብቶሻል?
ረግጦብኛል። ትንሽ።
አረ ስቃ አሳለፈችው፣ አልገባትም ማለት ነው። እሺ።
እንዞርበታለን፣ በቀላሉ አይሆንም። እንዞርበታለን። ዙሩን ከወንዱ እንመለስና እንዞርበታለን። ወንድምየው ኢንሻአላህ። እሺ።
እሺ፣ ግን አዎ እንትን ሴና ያልገባሽን ነገር ከመጠየቅ ወደኋላ አትበይ። በእስልምና ያልገባሽን
አንዲት የቁጥር ማስረጃ ለመስጠት ብቻ ነው የመጣሁት።
እሺ።
ይስሐቅ ስትጨርስ እቀጥላለሁ።
ቀጥሉ። አብሽ።
በ2023 ዓመተ ምህረት በዩናይትድ ስቴትስ ረብ የህዝብ ቁጥር ባላት ኢንዶኔዥያ የተደረጉ abusement እና የ rape ratio ዎችን ይዤ ነው የመጣሁትና ቀጥታ የዘመኑ የሸህ ጎግል ስለሆነ እዛ ሄዳችሁ check የምታደርጉትን ነው። እና 2.3 ሚሊዮን ሰዎች ሴቶች rape ተደርገዋል ዩናይትድ ስቴትስ ውስጥ 2.3 ሚሊዮን። Rape መደረግ ወይም አስገድዶ መድፈርና sexual abusement በተቀላቀለ ንጻሬ ሲታይ ኢንዶኔዥያ ሙሉ ህዝቧ 100% ሙስሊም የሆነች ሀገር ናትና 18 ሺህ ነው። እኮ እንግዲህ ንጽጽሩን ለእናንተ ነው። ይሄንን ቀጥታ ወደ ሸህ ጎጉል አላህ ሸሃዳን ይስጣቸውና ራሳቸው አሜሪካኖቹ የሚያስተዳድሩት የኢንተርኔት ድርጅት የኢንዶኔዥያን from January to September 2023 18 ሺህ አድርጎ አስቀምጦታል። እንደገና የራሳቸውን ሀገር United States of America ን የነሱን 2.3 ሚሊዮን። ንጽጽሩን ለእናንተ ነው የምትወው፣ ለእናንተ ነው የምትወው። እንደ አውሮፓውያን ቀን አቆጣጠር ነው 2023 ዓመተ ምህረት አይባልም ላላችሁኝ ሰዎች thank you፣ የእኔ ስህተት ነው። ምናልባት ቸኩዬ ሊሆን ይችላል። እንደ አውሮፓውያን አቆጣጠር ማለት ነው የፈለግኩትና ይህን compare ማድረግ ያስፈልጋል። የሴቶች መብት ተሟጋቾች ነን የሚሉት ራሳቸው አገር ላይ የሚደረገው የ rape መጠን ያሳየናል። ማን ተሸፈነ፣ ማን ተገለጸ የሚለውንና አላህ ለሸህ ጎግል ለሚያደርጉልን ትብብር እያመሰገንን እንደው አላህ ደግሞ ለእነሱም ሻሃዳን ይወፍቃቸው ለባለቤቶቹ ማለት ነው። ወላሁ አለም። ይችን ንጽጽር ብቻ በማያያዝ ብዙ ነገር መስራት ይቻላል። ኢስላም ወንጀሉ ከመሰራቱ በፊት ይከላከላል። ወንጀሉ ከተፈጸመ በኋላም penalty አለው፣ penalty አለው። ያ penalty ቢከበር ኖሮ በዓለም ላይ ሴትን ልጅ የሚተነኩስ አንድ ወንድ አይደለም አንድ አውራ ዶሮ አይኖርም ነበር። ምክንያቱም penalty ው ሲፈጸም በጣም ለሰዎች ከበድ የሚል ስለሆነ። ለምሳሌ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ወረድዋን እኒያ ታላቅ የነቢዩ ዓለይሂ ሰላቱ ወሰላሙ ባልደረባ ይችን እኮ ነገር ፈጽሟል ያሉትን ልጃቸውን አደባባይ ላይ ነው ቅጣት ያወጡት። ቅጣት አደባባይ ላይ ሲቀጣ ታዲያ የአሚረል ሙእሚኒን ልጅ ነው ብሎ ገራፊው ትንሽ ራራ ቢያደርግለት አስተካክለህ እንደሚገባው አድርግ፣ እንደሚገባው አድርግ ብለው ነው ያዘዙት። ልክ ነፍሱ ሲያልፍ ግን ይሄ ጭካኔ አይደለም፣ ዓለምን ከወንጀልና ከቆሻሻ ነገር መጠበቅ ነው። ነፍሱ ሲያልፍ ልጃቸው ነውና እንባቸው ፈሰሰ።
ነገር ግን ሐቁ መደረግ አለበት፣ መወጣት አለበት። አሁን ኢስላም ወንጀሉ ሳይፈጸም ይከላከላል። ወንጀሏ ከተፈጸመች ደግሞ የሚያርምበት መንገድ ዳግም ወንጀሉን መፈጸምን አይደለም ማሰብን በአእምሯችን እንዳያመጣ የሚያደርግ ነው። አንዲትን ሴት የ5 ዓመትን፣ የ10 ዓመትን፣ የ20 ዓመትን እስራት ብቻ በመቅጣት የሴቶችን መደፈር እንቀንሳለን ካላችሁ no። የመጀመሪያው ጉዳይ የአለባበሳችን ጉዳይ ኮድ ሊደረግ ይገባል፣ ሊስተካከል። እንደው ራቁትን ሄዶ አንድ ክፍል ውስጥ ሁሉ አብሮ ገብቶ ተደፈርኩ አያዋጣም። የመጀመሪያው ጉዳይ ኮድ ሊደረግበት ይገባል። ከተፈጸመ ደግሞ አስሮ በመቀለብ መፍትሄ አይመጣም። ወላሁ አለም። ሂዱበት። ወሰለላሁ ዐላ ሰይድና መሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።
ኡስታዝ ቆይ እዚህ ጋር ጥያቄ ያለኝ ነው።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ቀጥይ ሴና።
ፈጻሚው እሱ ሆኖ ሳለ ማለት ነው፣ ወይም ወንዱ ሆኖ ሳለ ጥቃቱን እሱ የሚያደርሰው ግን ለምንድነው ሴቷ ላይ ጫና ያለ ይመስለኛል። ጥቃቱ እሷ ላይ የሚደርስም ሆኖ
ላ ወላ በእሷ ላይ ጥቃት አይደርስም፣ ቅጣት አይደርስም። ተገዳ ከተደፈረች በፍጹም ቅጣት አይደርስባትም።
እኮ ጥቃቱን አድራሽ እሱ ሆኖ ሳለ ግን ሴቷ ላይ ለምንድን ነው እንደዚህ ጫና ሊሆን የቻለው? ማለት እሱ ላይስ ምንድን ነው እሱ እንዲያደርገው የተጠየቀው የሚጠየቀው?
አይኑን እንዲሰበስብ። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደነገሩን ወንድ ልጅ ስራ ከሌለው በስተቀር ሀታ ወደ አደባባይ መውጣት የተከለከለ ነው። በአራቱ ግድግዳዎች ውስጥ እንዲሰተር ነው የታዘዘው። ከዛም ውጭ ደግሞ ሴትን ልጅ ማየትን ሁለት ጊዜ ማየትን የከለከለ የትኛውም መንገድ የለም ከኢስላም ውጭ። አንዲትን ሴት deliberately ማየት ነውር ነው። ሆነ ብሎ አስቦ ሴትን ልጅ ማየት ነውር ነው። ኢስላም ጋብቻን ያበረታታል፣ ዝሙትን ደግሞ ይቃወማል። ማስተዳደር ያልቻለ ወንድ ልጅ ሌላም ሀድ አለበት፣ ሌላም ትዕዛዝ ምንድነው? ራሱን በጾም ማድከም፣ ራሱን ማድከምን ታዝዟል። እስከ ጋብቻ ድረስ አቅሙ እስኪደርስ ድረስ ራሱን መጠበቅ ስላለበት ሙሉ ለሙሉ ራሱን ጾመኛ ማድረግ፣ አይኑን መስበር፣ ወደዛ ከሚወስዱ መንገዶች ሁሉ መዝጋት። ወላ ተቅረቡ ዚና ለሴት ወይም ለወንድ አይደለም፣ ለሁሉም ሰው ነው። ለሁሉም ሰው ነው። ሴት ልጅ አለባበሷን ብለሽ ነው የተጀመረው። አለባበሷ እንዲሰተር የተደረገው፣ በውበቷ ላይ ውበት እንዳይጨመርባት የተፈለገው፣ እንድትከለል የተፈለገው ለራሷ ክብር። በመጀመሪያ እናቶቻችን መሆናችሁንም አትርሱ። ሴቶች እናቶቻችን ያልሆናችሁት እህቶቻችን ናችሁ። እህቶቻችን ያልሆናችሁት ደግሞ ልጆቻችን ናችሁ። እናንተን መጠበቅ community ን መጠበቅ ነው። ለዛ እንጂ እንዲያውም በወንድ ልጅ ላይ ያለው ጫና ይበልጣል። ሴት ልጅ ፊቷን መሸፈን የታዘዘችው፣ አለማየትን አይደለም የተከለከለችው። ወንድ ልጅ አለ አይደል እንደ አለማየት የሚመስል ትልቅ ትዕዛዝ የተሰጠው ደግሞም አለማየት፣ አንገቱን መድፋት። ሴት ልጅ ፊቷን ሸፈነች፣ ከተሸፈነችበት ባሻገር አታይም ማለት አይደለም። ላኪን ወንድ ልጅ ግን ቀና ብሎ እንኳን ማየትን አልተፈቀደለትም። ታዩ ሌላው ደረጃ መድረስን እና ይሄም ጭምር ነው። ጫና የሚባል ነገር የለም። Islam is the solution for humanity።
ሰላም አለይኩም።
ሰላም አለይኩም ወረህመቱ። አፉ በሉኝ አዲስ ጫጫታ ላይ ስለነበርኩ ነው። ኢስሐቅ ወይ
ሻሻችን እርሶ ባላችሁበት እንደው ቅድሚያ ሳንሰጥ በማውራታችን አላህ ይዘንልን ሻሃችን።
አፉ በሉኝ በአላህ ጫጫታ ላይ ስለሆንኩ ነው። ኡስታዙና قل للمؤمنين يغضوا من أبصارهم ويحفظوا فروجهم የሚለውን እና ደግሞ ሰውየው ወደ ዋናው ዝሙት ለመዳረስ ሰባት ዝሙትን ያልፋል ያሉትን ወይ እርስዎ ወይ ኢስሐቅ ቢያብራራው ወላሁ አለም። ጫጫታ ላይ ስለሆንኩ ነው። አፉ በሉኝ። አንድ ተዝኪራ ነው።
መርሃባ ሻሃችን፣ እርሶ እንኳን አዝዘውን ሌላም እንሰራለን። ላኪን መጀመሪያም ተነጋግረናል። መሰተር ማለት የመጀመሪያው ጉዳይ ለሴት ወይም ለወንድ አይደለም። ምእምናን ራሳቸውን እንዲሰትሩ ታዝዘዋል። አይኖቻቸውን እንዲሰትሩ ታዝዘዋል። እንዲሁም ደግሞ ብልቶቻቸውን የትኛውንም በአጠቃላይ ብልት በሚባል የሚገለጽን እንዲሰትሩ ታዝዘዋል። ለምእምናን ቅድም አንስቼዋለሁ በሱረቱል ኑር ላይ፣ ሱረቱል ኑር 30ኛው አያ ላይ እነዛ ምእምናን የሆኑ ሰዎች አይኖቻቸውን ይከልክሉ ያልተፈቀደን ነገር ከማየት፣ ብልቶቻቸውንም ይጠብቁ። ምእምናን ተብሎ ሲገለጽ አብዛኛው ጉዳይ አይንን የመድፋት ጉዳይ ሲገለጽ ለወንዶች ይገለጽ እንጂ ወንዶችም ሴቶችም እነዚህ ስራዎች በእነሱ ላይ ግዴታ ሆነው ነው የተቀመጡት። ነገር ግን በተፈጥሮ ሴቶች የበለጠ ለጉዳዩ ለውበቱም ለመፈለጉም ለመሳቡም ለማማሩም የበለጠ ስለሆኑ የነሱ መልበስ አንደኛ ራሳቸውን መጠበቅ ነው የመጀመሪያው ጉዳይ። ሁለተኛ community መጠበቅ ነው። ማህበረሰብ ወንዶችን መጠበቅ ብቻ አይደለም፣ community መጠበቅ ነው። የራስን ክብር መጠበቅ ለአንድ ወንድ ልጅም ራሱን መጠበቅ ብቻ ሳይሆን፣ ሴቶችን መጠበቅ ብቻ ሳይሆን ያልተፈቀደን ነገር ከማየት ይከልከሉ ሲባል አንደኛ ለምእምናን የወረደ፣ አማኝ ለሆኑ ሰዎች የወረደ መሆኑን ልብ ልንል ይገባል። ልብ ልንል ይገባል። ስለዚህ ይሄ ጉዳይ not only አንዲትን ሴት ከጥቃት መጠበቅ፣ community ን መጠበቅ ነው። ቅድም ዘግይተሽ ካልመጣሽ በስተቀረ ሴቶችን ያልተንከባከበና ያልጠበቀ፣ ያላስተማረ፣ ያላበቃ community ውድቀቱ ዋዜማ ላይ ነው ብለን ነው የጀመርነው። የውድቀቱ ዋዜማ ነው። ሴቶችን አሳልፎ ለጥቃት፣ አሳልፎ ለሸቀጥ ማሻሻጫነት፣ ለራቁትነት፣ ለነውር ያጋለጠ ማህበረሰብ ከዛ በኋላ የተከታተሉባቸውን ነገሮች ማየት እንችላለን። ምዕራባውያን ሴቶቻቸውን እስኪገልጹ ድረስ ያልነበረው ነገር ዛሬ ምን ደረጃ ላይ እንደደረሰ ዓለም የሚያውቀው ነገር ነው። እና ይሄ እንዳንቺ ላለ አቅል ለተሰጠውና እውነትን ፍለጋ እኛ ድረስ ለመጣ ሰው ይከብዳል ብዬ አላስብም። ወላሁ አዕለም ወሰለላሁ ዐላ ሰይድና መሐመድ ወዐላ አሊሂ ወአስሐቢሂ አጅመዒን።
እሺ ኡስታዝ አመሰግናለሁ።
አንዳንድ comment ኦች ግን ላይ እነዚህ የተከበሩ የምታዩቸው ኡስታዞች መልስ እየሰጡ ሁለተኛ ኡስታዝ ነን አትበሉ። ከቻላችሁ እሷ እየሰማች busy አታድርጉ። Guest ላይ ወጥተው እየጠየቁ ያሉ ልጆች mention እያደረጋችሁ busy አታርጓቸው። Because ጥያቄ ጠይቀዋል ወይ እሷ ልክ እንዳችሁ እሷ ትውረድና እናንተ ገብታችሁ ጠይቁ፣ ወይ እናንተ ኡስታዝ ሁኑና አስተምሩ። እዚህ ጋር መተን ስንጠይቅ ኡስታዞችን ስንጠራ ቢያንስ እናንተ show support እንጂ ጭራሹኑ busy አታርጉ ጠያቂውን። እነሱ የሚጠይቁት ጋር እናንተ እኮ የምትሰጡት ጋር የማይስማማ ይሆንና የዛን ሰው መልሱን ከሚያገኘው ይልቅ more confusion ነው የምንፈጥረው። እኔም ጋር ስለሚከሰት ቢያንስ ግን ጻፉ comment፣ it's fine። ኮምቱ፣ comment አሪፍ ነው። Just comment by yourself mention አድርጋችሁ ያንን ሰውዬ mention እያደረጋችሁ comment ባሰጡ እንደ ሀሳብ ነው። አይ እንደዚያ ያዝናናናል ካላችሁ ያው comment section ተዘግቶ እኔ መዝናኛዬ ነው comment section ዘግተን በቃ ከ guest ጋር ብቻ እናወራለን። ይሄ እኮ የእናንተም ነው። ስምንት ሰው ላይ ሆነ እንጂ እናንተንም የሚያካትት ነው ከታች ካላችሁት ጋር እና at least interact እንድናደርግበት ነው social network የተሰራውና ሰው የተጠየቀ ሰው ሰው ስጠይቅ mention እያደረጋችሁ ሰውየውን busy አታድርጉት። 'Cause እሷ ኡስታዝን እየሰማች ነው። 50 ሰው ይጠራታል። ለ50ዎቻችሁ መልስ ትስጥ or የኡስታዝን መልስ ታብላላው ከራሷ ጋር። ስለዚህ እንደ ሀሳብ እንቀጥላለን። ጥያቄ ካለሽ እኔም አንድ አራት ጥያቄዎችና አምስት አምስት አመል አሉን። በሴቶች ጉዳይ ሲሆን እንትናችንን ይዘን ነው የምንነሳ። የምትጨምሩት ካለ ጨምሩና አንዳንድ ጥያቄዎችን እንጨምራለን። ቀጥሉ።
ቀጥይ አዲስ፣ አንቺ ቀጥይ።
ይሳቆ የምትጨምረው ነገር ካለ ጨምርና እንሄዳለን።
እሺ፣ አንዴ ስልክ እየጠራብኝ ነው። አንድ ደቂቃ፣ አንድ ደቂቃ የሚጨምረው አለ። አሁን ግን ሴና የሚመለሰው መልስ ላይ እንትን ብትሰጥ፣ comment ብትሰጥበት አሪፍ ነው። እየገባት ነው ወይስ እያልገባት የሚለው እንድንረዳ። Okay፣ ስልኩ ቆመ። እሱ ላይ እንትን እንዳለ ወንድም ላይ ምንድን ነው እንትን የሚጠበቀው የሚለውን ከማየት በፊት አንድ ነገር እወቁ። እሺ፣ ሴት ልጅ ሁሉም ሴት ተገላልጣ ብትወጣ ወንድ ልጅ ሴቷን የመላከፍ መብት የለውም።
ቅድም እኛ ያህንን መንገድ ያደርሳል ስንል ለእሱ ምክንያት ልጅ እኮ ቢዳፈር የሴቷ ጥፋት ነው። እሷ እኮ ስለተገለጠ የለም እንደዚህ የእሱ ጥፋት ነው። እሷን መላከፍ የእሷ አስተዋጽኦ ሊኖር ይችላል ላይኖር ይችላል፣ ግን ኃላፊነትን ይወስዳል። ለምን አላህ ሱብሓነሁ ወተዓላ ዓይንህን ስበር ብሏል። የማየት መብት ማን ሰጣን? ገብቷል። ስለ ሴት ሲወራ አይ ወንዱን መብት እየተሰጠው አይደለም። ወንድ እንደፈለገ ማየት እሷ እስከተገላለጠች ድረስ okay፣ ተገላልጣለች እና እሷ ሰበብ ሆናለች እና ስለዚህ እሷን የማየት መብት አለው። እንደዚህ የለም። እሺ፣ በነገራችን ስለዚህ የሴቷ መገለጥ ለወንዱ ወንጀልን ለመስራት ምክንያት ሊሆን አይችልም። ይህን አስቡት ሁሌም። ለዛ ነው العين تزنيان የተባለ። አይን ዝሙት ይሰራል፣ ማየቱ ዝሙት ነው።
አቲ ተብላል ለምን ታያለህ? አይ እሷ እኮ እንደዚህ ለብሳ ነው እንደዚህ ምን አገባ አንተ? ማን አንተ እንትን አለ አንተ ማን ስራ አለ ማን ተላከፋል ለአንተ ማን መብት ሰጠ? ስለዚህ ለአንተ የማየት ምክንያት ለአንተ ወንጀል የመስራት ምክንያት እሷ ማድረግ የለብህም። የአንተም ኃላፊነት ስለተሰጠ ማለት ነው። ስለዚህ ከወንዱ የሚጠበቀው ኃላፊነት በነገራችን ላይ ከወንዱ የሚጠበቀው ኃላፊነት የመጀመሪያው ትልቁ ዓይንን መስበር ነው። ዓይን መስበር አለበት። እንደፈለገ ማየት የለበትም። ለአይኑ ምን ሊያበር ግርዶሽ ሊያደርግለት ይገባል። ያልተፈቀደለትን ሊያይ አይገባም። እንደፈለገ አይኑን እየለቀቀ ከዛ አይ እሷ እንትን አይቻልም። አላህ ሱብሓነሁ ወተዓላ በቁርአን ላይ ቀጥታ ነው የከለከለው። ስለዚህ ወንድ ልጅ አይኑን የመስበር ምን አለበት? ግዴታ አለበት። ይህ ዋናው ነው። በጣም ከባዱም ነው ብዬ አስባለሁ። በነገራችን ላይ የሴት ልጅ መልበስ ብዙ ወንዶች እንደሚያበሳጫቸው ታውቃላችሁ። ሴት ስትለብስ እኮ በነገራችን ላይ ለወንድ እየታገዘ ነው ቢባል ኖሮ ለወንድ እየታገዘ ነው፣ ለወንድ እኮ እየተመቻቸ ነው ቢባል ለወንድ እኮ የሚመቸው ሴት ብትገላለጥ ነው። ወንድ የሚመቸው ብትገለጥ እኮ ነው እንደፈለገ ቢያይ። እንዴ ለምንድን ነው ብዙ ወንዶች ፌሚኒስት ወንዶች አሉ ታውቃላችሁ? በቃ እንዴ ሴት እንደፈለገች ትሁን እናንተ ምን አገባችሁ የሚሉ ወንዶች አላጋጠሟችሁ? ምን ፈልገው ነው? ምንም እኮ አይደለም የፈለጉት። የእሷ የሴት መገለጥ እኮ ወንድ ይመቸዋል እኮ። ለወንድ ልጅ ታስቦ ነው ካላችሁ ወንድ እኮ የሚመቸው ሴት ልጅ ሲያይ ነው፣ ስትገላለጥለት ነው። እሷን ሲያይ እንዴ አንዳንድ ሰው ሲላት ሰሙ አምላክ እንደዚህ አሳምሮ የፈጠራትን ሴት እናንተ ለምን ልበሽ ትላላችሁ ይላሉ። በቃ እነሱ በቃ ሊከየፉ በቃ አይናቸው እንደፈለጉ እንዲያዩ ምኞታቸው ነው። እና ይሄ ወንዱንም እኮ እያሰረው ነው። ወንድ እንደፈለገ እንዳያይ እሱንም ስበር እየተባለ ነው። ድንበር አድርግለት። ስለዚህ የሴት ልጅ መልበስ ራሱ ወንድንም እያሰረው ነው። ወንድንም እንደፈለገ እንዳይሆን ገደብ እያደረገበት። ሌላው ሌሎች እንዳለ የእንትን መጨባበጥ ወንድ ልጅ አይችልም ሴት ልጅ መጨበጥ። ይሄ ከወንድ ልጅ የሚጠበቅ ነገር ነው። ወንድ ልጅ ሄዶ እንደፈለገ ያችንም የችንም የችንም ከሚስቷ ከባሏ ውጭ ሴት ልጅ እንዲህ ማውራት የለበትም ሲባል ወንድ ልጅ አራት ማግባት ስለሚችል እንደፈለገ ያውራ የሚመስላቸው ሰዎች አሉ። በነገራችን ላይ ከአንድ በላይ ማግባት ስለሚቻል እሱ የፈለገውን ሴት ከሚስቱ ውጭ ማናገር የሚቻል ይመስለዋል። No, no፣ አይቻልም። በቃ ሴት ልጅ ጋር የምታወራበት ገደብ አለ። ድንበር ባለፈ መልኩ ልታወራ አይገባም። ስለዚህ አንተም ገደብ አለ፣ ስርዓት አለ። ያን ድንበር አገባህም አላገባህም በንግግርም ዝሙት አለ፣ የንግግር ዝሙት አለ። ያንን ትከለከላል። የመጨበጥ ሴት ልጅን እንደፈለግ ሻይ ቡና ብለህ አይቻልም፣ አይቻልም። በንግግር ራሱ በንግግር ሴት ልጅ እንትን አትበል ይባላል። ሴት ወንድ ልጅም እኮ በንግግር እኮ ይሄ የእንትን የመሳብ ሴትን የመሳብ አይነት አድርጎ እኮ ማቅረብ አይጠበቅበትም የለበትም። ገብቷቸዋል።
ትልቅ ኃላፊነቶች አሉ። የማየትም ሆነ በእጅም እንትን ማለት የሆነ ሌሎችም የንግግርም ሆነ እንደዚህ እነዚህ የዝሙት መንገዶች ናቸው። ስለዚህ እነዚህም መንገዶች ወንዱም የመሄድ ወንዱም የማድረግ መብት የለውም። ስለዚህ የወንዱም ኃላፊነት ነው፣ ወንዱም ላይ ግዴታ ነው። ቅድም እንዳልኳችሁ የሴት ልጅ መገላለጥ ለወንድ ልጅ ምክንያት እንደማይሆነው ሁላ ሴትም ልጅ ደግሞ በተቃራኒው ወንዶች ሁሉ አይናቸውን ቢሰብሩ ሴት ልጅ የመገላለጥ መብት የላትም። አይ እኛ ጋር እኮ ያሉ ወንዶች አያዩም ብላ መገላለጥ የለባትም። በሁለቱም መልኩ ሁሉም የራሱን ኃላፊነት መወጣት አለበት። ያኔ ሁሉም ኃላፊነቱን ሲወጣ አንዱ ለአንዱ ምን ይሆናል? ማሟያ ይሆናል ማለት ነው። እና በዚህ መልኩ ተረዱት። ይህንን ለማለት ነው። ቀጥሉ።
ማሻላ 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 ብለናል። በጣም አሪፍ አሪፍ ነጥቦችን እየሰሙም ላሉ
በት እንደሆነ ተቀጥቅጦ ይገደል፣ እንደገና ደግሞ በህዝብ ፊት ለፊት ይገረፍ። ማለት ነገራቶች ሳይደረጉ ይስሐቅ እንዳለው ሳይደረጉ ወይም ሳይፈጸሙ እዛ ነገር ጋር እንዳይደርስ መፍትሄ አለው። ይሄ plan A ነው፣ የመጀመሪያ option ነው። ሁለተኛው ደግሞ ያንን አልፎ ተላልፎ የፈጸመ እንደሆነ ደግሞ እሱን ያየ እንዲቀጣ ያ ሰው በጀመራት በድንጋይ በመቀጥቀጥ ይገደላል። ይችን point ለመጨመር ነው። አፉ በይ ብለህ ተፊቅ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ስላልተመቸኝ ነው አለሁኝ ኢንሻአላህ።
ያው የመጨረሻውን ጥያቄ መለስክልኝ። በጣም ደስ ያለኝ ነገር ከእስልምና አስተምህሮት የተጠየቀው መፍትሄ የለውም ወይ የወንዶች የሚል ጥያቄ ነበር። እንደዛ ለሚያደርጉ ሴቶች ለብሰው ቢወጡ ያ ነገር extreme በቃ ተላልፋ ያንን ነገር ብታደርግና እሱ አደጋ ቢያደርስባት ዲኑ ምንድን ነው አሁን? ስለዚህ የብልግናው ባለጌ ወንድ እንጂ ዲኑ ሙሉ መሆኑን ማሳየ ነው። ጥቃቱ ላደረገ ሰው የመጨረሻ ጥግ ሁሉ ቅጣት እስልምና እንዳስቀመጠ መዝጊያውን አድርገዋል ኡስታዝና አመሰግናለሁ። ኒናት ሰላም አሌይኩም። አዲስ ወደ እስልምና የመጣች እህታችን ናት እና ሰላም በሏት።
ሰላም ናችሁ? እንዴት ናችሁ?
ዋሌይኩም አሰላም በይ እስቲ። ዛሬ ደግሞ ኒናት አሰላም አሌይኩም።
ዋሌይኩም አሰላም።
Yes now አንቺ you're ሙስሊም ነሽ እና ሰላምታችንን ትመልሻለሽ ግዴታም ስለሆነ ማለት ነው። እሺ እንኳን ደህና መጣሽ። ጥያቄ ካለሽ raise አድርጊና እኔና ሲና ገና እንቀጥላለን ኢንሻላ። ጥያቄሽን አንቺ። Okay።
ንቅሳት አለብኝ ማለት የተለያየ ቦታ እኔ ማለት ነው እና አሁን እንደ አጋጣሚ ሆኖ ለማስጠፋት ሄጄ ምናልባት ከጤናም አኳያ ከምናምን አኳያ ይሄ ንቅሳት አይጠፋም ቢባል ይሄ ነገር እንዴት ነው የሚሆነው? ከዛ ደግሞ ምናልባት አንዳንዴ ሴቶች ብቻ የሚሰሩበት ንቅሳት አለ። ግን አንዳንዴ አንድ የተማረ ወይ ሁለት የተማረ ወንድ ይሆንና እዚህ ቦታ ላይ ማጥፋት ያለበት ወንድ ነው እና ይህንን የተማረው ወንድ ነው ቢባል ምንድን ነው ማድረግ ያለብኝ?
እኔ ጣፋጭ እኔ እኮ የምወድልሽ ጥያቄዎች ራሳቸው በጣም ደስ የሚሉኝ እና
ሰላም አለይኩም ወራህመቱላህ ወበረካቱ።
ቀጥሉ።
ልጄም እህቴም እኔ ናት። እንኳን ወደ ኢስላም ወደ ጣፋጩ ዓለም እንኳን አላህ በሰላም አመጣሽ። በዛ ዘመን ያደረግሻቸው ነገሮች ቢቀመጡ ነውር አይሆኑም። ኢስላምን ከተቀላቀልሽ በኋላ ብትነቀሺ፣ ዊግ ብትቀጥይ፣ ጥርስሽን ብታስፈነጪ ያ ነው ወንጀል የሚሆነው እንጂ ያኛውማ ከነ ስህተቱ ታርሟል። አሁን በጤናሽ ላይ እክል ማስከተል ብቻ ሳይሆን መገለጥ የማይገባው ቦታ ላይ አሁን እንዳነሳሽው ለአጅናቢ ወንድ ጋር የሚቀላቅልሽ ነገር ቢሆን ያ ሰውዬ ማየቱ ነው ስህተቱ እንጂ ንቅሳቱ ያ የድሮ ታሪክሽ ነው፣ ያለፈ ጉዳይ ነው። እንደውም አይታችሁ ከሆነ ከወደ ኢንዶኔዥያ፣ ማሌዥያ፣ ባንኮክ አካባቢ የሚሰልሙ ሰዎች ፊታቸውን ሁሉ ተነቃቅሰው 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 ከዛ በኋላ ሻሃዳ ይይዛሉ። እና ወንዶችን አይደለም ሌላ ሴትና ወንድ ልጅ አብረው እንዳይተኙ በይነ መጋጂ መከልከልን ያስቀመጠ ሃይማኖት ነው። Even within a family አይደለም የአክስት ልጅ አጎት ልጅ ተብሎ አብሮ እየኖረ ሊመጣ የሚችልን ጣጣ ገና from early the beginning እኮ ነው ኢስላም protect የሚያደርገው። በነገራችን ላይ ወንድሞችና እህቶች እኔ ብያችኋለሁ፣ ባለፉት 20 ዓመታት ትናንትና ያሰለምኩ ያህል የሚመስለኝ ስሜት አለኝ። አንዳንዱ ነገር ጥንቅቅ ብሎ ያለቀ ይሆንና ክፍተት አታገኙበት። በሰው አእምሮ ውስጥ ያ ኢስላም የተባለው ነገር መለኮታዊ መሆኑን ለመረዳት ምንም እኮ ነገር አያስፈልግም። ዝም ብሎ ማስተንተን ብቻ ከኢልም በላይ ነው። ነገር ግን እውቀታችሁን አላህ በሚወደው መልክ ብቻ ፈልጉት፣ በጥመት አትፈልጉት እንጂ ኢስላም እኮ ያንን ወላ ተቅረቡ ዚናን ህግ ብቻ አድርጎ አይደለም ያስቀመጠው። ገና 10 ዓመት ሲሆናቸው መኝታቸውን መተኛ ስፍራቸውን እንዲለዩ ያዘዘ የተከበረ ክብርም የሚለው ቃል የማይገልጸው ዲን ነው። አይገልጸው መለኮታዊ ነው። ይሄ ዱንያ ላይ የተከበረ ክቡር ምናምን የሚለው ቃል በፍጹም ለኢስላም አይመጥንም። ቃላቶች ያንሳሉ፣ ሙደሳዎች ያንሳሉ፣ ሙገሳዎች ያንሳሉ። አላህ ሱብሓነሁ ወተዓላ እንኳን የመጨረሻው ነብይ ተከታይ ሳያደርግ አልገደለን። እንኳን የቁርአንን ጥፍጥና በዱልዱም ምላሳችንም ቢሆን ሳንቀምሰው ሞት አልተቃረበን ነው የሚያሰኘው። እና እህቴ በደንብ እያስተነተንሽ እህቴ ሴና ነገሮችን ካየሻቸው wow ነው የሚያስብለው። አፍሽን ነው እጅሽ ላይ የምትጭኘው። አንዳንድ ጊዜ በኩለ ሌሊት አንዱ ነገር ሲገባሽ ብቻሽን ተነስተሽ እየሳቅሽ ልታጨበጭቢ ሁሉ ትችያለሽ። እየገረመሽ ሰውነሽ እና በሚገርሙ ነገሮች የተሞላ ስለሆነ ገና early the beginning ከልጅነት ነው። በነገራችን ላይ ወንድሞች እናቶች፣ ከርዕሱ ጋር ዛሬ የፌሚኒዝም ጉዳይ እያዝን ብዬ ነው እንጂ gender የሚለውንና sex የሚለውን ለመጀመሪያ ጊዜ define ያደረገው ዲነል እስላም ነው። ልብ አድርጉልኝ። አሁን gender ም ጾታ፣ ሴክስም የሚለው ጾታ ተብሎ ሊተረጎም ይችል ይሆናል በአማርኛ። ላ እንደዛ አይደለም definition ኑ። ወንድነት ምን እንደሆነ define አድርጎታል ለወንድ ልጅ፣ ሴትነት ምን እንደሆነ define አድርጎታል በተግባር። እንደገና ጾታዊ ትርጉሙንም የስራ ትርጉሙንም ጭምር የቤት ክፍፍሉንም ጭምር define ያደረገ በትክክል ከኢስላም ውጪ ሌላ መንገድ የለም። አዲስዬ ጩልፍ ሳረግ በአጋጣሚ ሸሃዳ ሊይዝ ነበር የሚል ሰው ጽፎ አይቻለሁና እውነቱን ከሆነ ወደ ላይ ከፍ ቢል እጅግ በጣም ደስ ይለናል። ቁጥር ጽፎልሽ እና ኢስላም parameter ኡን አስፍቶት ነው የተቀመጠው። ጾታ የሚለውንና ጾታዊ ኃላፊነት፣ ይሄ gender የምንለው ጾታዊ ኃላፊነት ጭምር ነው። ለምሳሌ transgender መሆን ይቻላል፣ ጾታን መቀየር አይደል? አሁን በሰለጠኑት ሀገሮች ያደርጉትም የለ። እሱ ግን እናትነትን አያመጣም አንድ ወንድ ሴት ስለሆነ transgender ስላደረገ ፈሳድ ወላሂ ጥፋት ውድመት ነው። እና gender ንና እኔ በጣም በጣም አጨብጭቤያለሁ። ጾታንና የጾታ ሚናን የከፈለ ማረጋገጫ የሰጠ ቁርአን እንጂ ሌላ ምንም መጽሐፍ የለም። ዲን ነው፣ ዲን አልሐቅ ነው። ጾታን አሁንም አስምሩበት። የእንግሊዝኛው sex የሚለው ጾታ ነው። Gender የሚለው ግን ኃላፊነቱ ነው። ያንን ከኢስላም ውጭ define አድርጎ በትክክለኛ value ያስቀመጠ እሴት የለም። ወላሁ አዕለም ወሰለላሁ ዐላ ሰይድና መሐመድ ወአላ አሊሂ ወአስሐቢ አጅማዒን።
አልሰማም ነበር፣ ዝም አላችሁ ሁላችሁ።
ሰምተናል ኡስታዝ፣ ጀዛከላህ ኸይር። እኔ ብዙ አወራውና የሌሎችን እድል እንዳልጋፋ ነው። ጀዛኩም ኸይር ኡስታዝ።
እያስተካከልኩልህ ነበር። ይሳቅ ጀዛከላህ ኡስታዝና ያ መጨመር ያለበትን ነገር ነው የጨመሩት። ያው የ gender equality itself ራሱ ያመጣውን እንትኖችን ረጅም ነው፣ የ rabbit hole ኡ ሰፊ ነው። ምናልባትም ጊዜ ሲኖር in general እንደሚነካካው መቼ ለታ ደስ የሚሉ ትንንሽ ድሮኖች የሙስሊም ሴቶች live ላይ ስለ ፌሚኒዝም እያስረዱ ነበር እና ላይ ጨምርላቸው ደስ ይላሉ። ብዙ ያነሷቸው point ኦች አሉ። ከእነሱም ብዙ ልንማር እንችላለን። ምናልባት ዩቲዩብ ላይ ከለም ብታዩቸው ፕሮግራማቸው በጣም ደስ የሚሉ ናቸው። In general ግን ያው እንደዚህ እንደምታዩት አይደለም ነው ያ ነገር። መሰረቱን ስሩን ጀምሮ ካላወቃችሁት ራሳችሁ ላይ practice የምናደርጋቸው ነገር፣ የምንሰማው የምናየው ነገር ለእኔ ምን ነው ለእኔ personally ለእኔ ጥቅሜ ምንድን ነው? እኔ ተገልጬ መሄዴ የሚያገኘው ዓለም ምንድን ነው? አልፎ ተርፎ ኢንዱስትሪ market ኡ እኛን ለሽያጭ this much ለመጠቀም የ cosmetics፣ የ plastic surgery፣ የተለያዩ ነገሮችን እንደ ገበያ እንደ ዕቃ በጣም ውዱ ገበያ market የሴቶች ገበያ እያደረገ ያለው ለምንድን ነው? ውድድሩ፣ ፉክክሩ፣ ይሄ trap መሆኑ system እየዘረጋ ለዛ ነገር ተጋላጭ እንድንሆን ረጃጅም ነገሮች አሉ። ከአንድ አንድ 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 ነገሮችን እያየን ብናያቸው በጣም ሞት እንደምናደርግ we should be careful in general because የእናንተ ያልኳችሁ እኮ ምናልባት የከሰረና የተቃጠለ ትውልድ ሊሆን ይችላል። Next generation ግን መቃጠልና መክሸፍ የለበትም because of የእኛ mistake ኦች እና የምናንጸባርቃቸው አንዳንድ ነገሮች ማለት ነው። ወንድነት እና ሴትነትን እኔ ወንድ ነኝ ብላችሁ የምጥሩት ቃላት ራሱ ያንን ያመጣብን inference አለ። ሴታ ሴት የሚል የሴት የሚነካ ያ ነገር በጣም መቅረት ያለበት ነው። ሴታ ሴት መሆን ለሴት በጣም ክብሯ ነው። ወንዳ ወንድ መሆን ለወንድ ልጅ ክብሩ መሆን ነው መቀጠል ያለበት። ወንዳ ወንድ ለወንድነቱ፣ ሴታ ሴት ለሴትነቷ ቢቀጥል መልካም ነው። Because promote ስናደርገው ወንድ ነኝ ስንል የሆነን ሰውን ቦታ I just wanna take over፣ ሴታ ሴት ስንል ሴትን ልጅ degrade አድርገን ሴት ማለት ዝቅተኛ ነው። እኛ compete ውድድር የሚያስገባንም ነገር አለ ብዬ አላምንም። እኔ እንደ ሴትነቴ የራሴን ነገሮች የተቀመጠልኝን ነገር ወድጄ ማንነቴን፣ ክብሬን አላህ የሰጠኝን ያስቀመጠልኝ እናት ከወንድ ጋር አነጻጽሬ አይደለም። ሴት ልጅ ራሷ ትሰተር ሲል አላህ ያዘዘኝን መታዘዝ ለእኔ ክብሬ ነው። Not because ወንድ ለምን ሆኜ ምናምን ብዬ አላየውም። በሴትነቴ የተሰጠኝ ነገር ያኔ ገባኝ። ሂጃብ ስለብስ ያላህ ትእዛዝ ነው ስል ልክ ሴቶቹን ስጠይቃቸው ነው እየገባኝ የመጣው። ለምን ሂጃብ ትለብሳላችሁ? አሁን ለምንድን ነው እንደዚህ ሆናችሁት ምናምን እያልኩኝ እዚሁ live ነው የኔ የውሸት አይደለም፣ የምር ነው እየጠየቅን ሴቶቹ ነው ለምን የሚለውን የጠየቁት። ወንድን ለምን ጠይቃለሁ? ወንድ ሂጃብ doesn't even concern him። ሴት ልጅ ለምንድነው ሂጃብ የምትለብሺው ብሎ ነው መጠየቅ ያለበት እንጂ ወንድ ልጅ ጋር ሄዶ ለምንድነው ሴቶቻችሁ የሚሸፈኑት ብሎ ወንድ ልጅ ሴቶቹ ለምንድነው ሂጃብ የምትለብሱት የሚለውን ነበረ ጥያቄ። እና ብዙዎቹ የጀሃነም እሳትን አንደኛ ከትእዛዝ shift ማድረጉ፣ ሁለተኛ protection የተቀመጠላቸው መብታቸውንና አረዳዳቸውን ስረዳ ሰው ወድጆ ነው የለበስኩት። Next day ሻሃዳ ቢያስኩኝ ወዲያው አንድ ነበረች የነበረችኝ እና እየገዛው ነው ከቀን ቀን የጨመርኩ የመጣሁት እንጂ ሂጃብ እንኳን አልነበረኝም። So I just love wearing it። እንደውም በጣም ከህፃንነት ያለመልበሴ ሁሉ ወደኋላ መመለስ ቢቻል በጣም የምወደው ነገር ሴትነትን የሚያጎላ ክብር ያለው ነገር ወንድ አይለብሰውም። ሌላው ቢቀር ፉክክር ብትከት ወንድ አይለብሰውም ይህን ሂጃብ። ስለዚህ እኔ ሴት ብቻ ነኝ እኔ የምለብሰው። So only beautiful thing ሴት ልታደርግ የምችለው የሴትን ነገር ነው። በቃ ለምን ቀሚስ ነው like የእሱና የኔ ደግሞ በጣም differ ያደርጋል። ሽፍን ያልኩኝ እኔ ለእኔ ያ ነገር ውበቴ ነው። ለባሌ ሲባል ደግሞ more የተደበቀ like ሁሉም አይን ላይ ያልዋለ እኛ እጅ እጅ ብለን እዛ ውለን ምናምን መምጣቱ፣ ሁለተኛ አልቆሽሽም፣ ሽፍን ብዬ ነው የምውለው። ለ competition ብዬ የምናወጣውና ያወጣናቸው የቀሚስ expensive ህድ ናቸው። ሴት እንደዚህ እንደምታዩት አይደለም። አባያ ምናምን ደስ የሚለው ነገር አይቆሽሽም ሰውነታችሁ። At least በዛ እንኳን worth it በአደባባይ ፀሐይ ሲያንቃቃውና ስንቆሽሽ ከምንውል at least ከዛ ነገር protect ያደርገናል። እስልምና እኔ ለሴት personal እኔ በጣም ራስ ወዳድ ነኝ ብያችኋለሁ። ሴት እጇ አትነካም። ስለዚህ በምንም በምንም በዋሉበት እጅ እኔን አይነኩኝም። እጄ ንጹህ ሆኖ ይውላል። በቃ የራሱ ሌላ protect የሚያደርገኝ ነገር ነው። ብዙ ብዙ እንዲህ እንዲህ ብዬ ብዘረዝረው ለእኔ protect የሚያደርገኝ የኔ personal የምወዳቸውን ነገር ናቸው። More update የተደረግኩበት እና ልክ ያላ ትእዛዝ መሆኑ ለእኔ በቂ ነው። መሰተር more ወደፊት የሚገባን ነገሮች ሲኖሩ እየጨመርን እየጨመርን እንመጣለን። በገባን ልክ ነው። እስልምና አያስጨንቅም። ስለ tattoo ስለ ምናምን የሚባሉት ነገሮችም ከዚህ በፊትም ስለጠየቅን እስልምና by the way በጣም እንጃ ነፃነት ያለበት ቦታ ብቻ ሳይሆን ጥያቄዎች ሁሉ መልስ ስላለው stress አያደርግም። በጣም የገባኝ ነገር it doesn't even stress me out። አንድ ነገር ሲነሳ ለእሱ exact መልስ አለው። አርጉት አታርጉት የራሳችሁ ችግር ነው፣ ግን መልስ አለው። Like ከእናንተ ጋር ያላችሁበት የህይወት ደረጃና understanding እሱ ሌላ ጉዳይ ነው። ቅድም ላይ እየጻፈ ነበር አንድ ወንድማችን እና ሴቶቻችን ላይ እንትን ካላሉ ቁምጣ ለብሰው ምናምን፣ no፣ እኔ ስለ ከሊት ቁምጣ አይመለከተኝም። I'm not competing ከማንም ጋር። የእኔ ግን ቁምጣ ለመልበሴ ሳይሆን ሴትነቴ ቀሚስ መልበሴ በጣም like ወደ original source ኡ የተሸፈንኩበት reason ሴትነቴን መጠበቅ ነው መስሎ የሚታየኝ። ሴትን ሴትነቷን እንድጠብቅ embrace womanhood ያለ አይደል? ሴትነትን መጠበቅ ወርቆቿን ምናምን ምናምን why would I wanna show off? Show off ካልፈለግን በስተቀር፣ እዩኝ ስሙኝ ታይታውን ካልፈለግን በስተቀር እውነትም እንደ normally ውድድር ዓለም ማለት ለዛ ነው ዓለም ውድድር እንደ market ስላስቀመጠን እንደ ዕቃ እንትኑ ሁሉ እንዲታይ የ jewelry ያችን መዓት የሆነ ነገራችን መዓት እንዲታይ ፉክክሩን ስለፈለገ ዓለም ለምን እንወዳደርለታለን? I wear as I want, I can do what I want። በቤታችን ሴቶች አንድም የተከለከልን የለን። You can go naked if you want to። ሰው ከማያችሁ ሁኔታ ላይ ካላችሁ ያ ከሆነ የእናንተ desire ማንንም በማታስቱበት ሁኔታ you can go crazy በቤታችሁ በምታደርጓቸው ማንኛውም activity ዎች ሀራም እስካልሆኑ ድረስ ማለት ነው። So it's just beautiful። ብዙ ነገሮች ከጤናም አንጻር ከሁኔታም አንጻር ስታዩት ብዙ ነገር ሰላም አለው ብዬ አስባለሁ። Personally ነው፣ የ personal opinion። ችግሬ ልክ እንዳልኳችሁ ቅድም ለወንድ ተብሎ ሲቀመጥ እኔ የወንድ የራሱ ነገር ላይ ለምን አይቀመጥለትም? ለወንድ የራሱ ቅጣቶች ለወንድ ቅድም ይስሐቅ አሁን perfectly ፍትፍትፍት አድርገው አስቀምጠዋል። የራሱ ነገሮች አሉት፣ consequence ኦች ልክ ለሴት የምታረጋቸው ነገር ሁሉ እንደሚያስቀጣት በእሳቷን እንደምትቀምሳት ሁሉ ወንድም ልጅ ያን እያንዳንዱን ያደረገው ነገር ያቀምሰዋል። ቅድም ልክ እንዳለው ደስ የሚለኝ እስልምና በጣም remind ስላረከኝ እንደው አላህ ይጨምርልኝ ሳቅዬ። እኔ ባለጌ ሴት ሊሁን እኔ ራቁቴን ልሂድ፣ እሱ መብት የለውም እኔን harass የማድረግ። Harass የማድረግ አይደለም መብት የለውም ቀና ብሎ የማየት። አሁን ቲክቶክ ላይ እንደሚታዩት ወንዶች ምናምን ምናምን አይደለም። እስልምና ዲኑ ሙሉ መሆኑን like እንኳን ሙስሊም ሆንኩ የሚያሰኘኝ ነገር ምንድን ነው? እኔ አልኳችሁ እኮ እወደዋለሁ፣ መልበሴንም ሴትነቴንም ማንነቴን በአጠቃላይ ያላበት እማልወድ ልሁንና እንደፈለግኩ ልሁን፣ ለምሳሌ ጋጠ ወጥ ልሁን እንደፈለግኩ። እሱ ግን መብት የለውም እኔን harass የማድረግ። ደስ አይልም? እስልምና ላይ መብት የለውም ቀና ብሎ even የማየት መጥፎ ነገርም የመናገር መብት የለውም። አልፎ ደፍሮ ምናምን ምናምን እሱ like ተወግሮም አይደለም ምንም ሰዓት። ለዛ ነው ሙስሊም የሆንኩበትን በጣም ደስ የሚለኝ ነገር በሄቨን case ምክንያት ነው። እኔ በአብዛኛው በጣም ግብግብ የሚያደርገኝ ህፃን ልጅ እንደፍሮ እንኳን ትልልቆች መድፈር እንደዛ ያደረገው የዲኑ የሼሪያ ህግ ባለበት ቦታ ዓለም ያንን ህግ ቢከተል ኖሮ ምናልባት ሴት ልጆቻችንን protect ያደርግልን ነበረ። ስለዚህ ብዙዎችን protect የማያደርገው ህጉ ግን already አላህ በምድርም ላይ ቅጣትን አስቀምጦላቸዋል። ወንዶች የሚያስተውሉት አይመስለኝም። ይህን ጭንቅላታቸው ውስጥ እየከተቱት ያለው አይመስለኝም። አንዳንድ ወንዶች ቅጣት አለው በሸሪያ ህግ መሰረት ያንን ያስቀጣል። አራት ነጥብ። ሴቷ ያንን ነገር አድርጋ እንደምትቀጣ ያን ያለ የወንዱ ቅጣት worse የሚያስተውሉት አይመስለኝም። ግን ለስ ትንንሾቹንም እንኳን ቁጫጭ የሆኑ ነገሮች እንኳን harass ማድረግ አይችሉም እና አብሶ ሙስሊም ወንዶች ለነዛኞቹም እንዳንጋለጥ እኛ ተሰትረን ስላለን ወንዶቻችንም እኔን አሁን እንደዚህ ለብሼ ሂጃብ ሌላውን harass ቢያደርገኝ የኔ ሌላውን ሙስሊም ተነስቶ no እሷ ባለ ሂጃብ ናት ብሎ protect ያደርጋል። ራቁቷን ሄዳ ራሷን harass ብትደረግ ነው አሁን ብዙ መብት አለው ማለት አይደለም። ብትደረግ ሄዶ ለምን ብሎ አብሯት እንኳን እንዳይቆም ችግር እየፈጠረ ያለው ነገር ይሄ ይሄ ነገሮች አሉ። በቃ ከዲኑ ስርዓት ውጭ ይወጡና አንዳንድ ነገር ሲመጣ consequence ከጎናችን ለመቆም ይከብደናል የሚሉት ነገሮች አሉ። ግን ዞሮ ዞሮ መብት የላችሁም ወንዶችም harass ማድረግ ሴቶቻችንም መብት የላችሁም ራቁት በዲኑ መሰረት የሚሄድ። ግን ልጅ እንደዛ እንኳን ቢመጣ በዛ በዛ እዩት። እኔ የምሸፈነው እኔ አላህን ስለምፈራ ነው። አላህ ስላዘዘኝ ደስተኛ ነኝ። እንኳንም ልበሽ ተባለ እንኳን I just born ለሂጃብ የተፈጠርኩ ይመስለኛል። ዝም ብዬ አንዳንዴ ሳስብ እና አመሰግናለሁ። ብዙ አወራሁ። ዝም ካላችሁኝ አላርፍም እና ሴና በሴትነት ጉዳይ ላይ
አዲስ አንቺ ቀጥይ። ቆይ አንዴ።
ዘረርኩሽ እንዴ? እንዳለ ጥያቄዎችን አወጣባቸው መሰለኝ። እሺ፣ እንዳለ በጣም ነው የምወዳት። By the way ሴና፣ እኔና ሴና የምንተዋወቀው ሳልሰልም በፊት ነው እና ይሄ progress ላይ በማየቴ እኔ አላህን አመሰግነዋለሁ። At least እስልምናን ቁጭ ብላ ከእርግጫ ወደ ጥያቄ መምጣቷ አልሐምዱሊላ በጣም ደስ ብሎኛል። ዱዓ አድርጉላት። በጣም ነው የምወዳት እና መልካም ሰው ናት። እንደዚሁ እንደምታስቡ ጥያቄ ያነሳ ሰው ሁሉ እንትን እኔ ጋር አዛን እያለ ነው እና ቆይ እመለስበታለሁ። ሀሳብ ግን።